የሰጠሁት መቼ ነው? ከ4 ዓመት በፊት፣ imagine፣ ከ4 ዓመት በፊት፣ ከ4 ወር በፊት ነው። ያውም ከኡስታዞች የተማሩ ብለው ሙስሊሞች ለቀው ነበረ እና ለእነሱ ብዬ ነው የሰጠሁት። ሳሰማ ያው ሙስሊሞች እንደዚህ ይላሉ፣ ለእነሱ ብዬ ነው ያሰማሁት እና የሙስሊሞችን ብቻ ነው mention ያደረኩት። ግን ሙስሊሞቹ ራሱ የለቀቁት ግን የማንን ድምፅ ነው? እዛ የሚያወሩትን ሰዎች ነው። እዛ የሚያወሩትን ልጆች የእነሱን ድምፅ ለቀው ነው። እንግዲህ የዛሬ 4 ወር ነው የተገለጠላቸው። የዛሬ ዓመት ሙስሊሙ ቀድሟቸው፣ እስላሞች ቀድሟቸዋል። As if የሆነ ከእስላሞች እንደምንማር እና እንደዚህ attack አታድርጉ። Okay፣ እኔ እስልምና ላይ ብዙ ጊዜ የሚሰሩ ልጆች አንዴ አንዴ please።
ብዙ ቅድም የሆነው አባትም እንትን ብለው ነበር እና ያው
ምን አልከኝ?
ቅድም የሆኑ አባትም ገብተው ነበር እና ያው ሁለታችንም አንድ ላይ ሰሞኑን እንትን እንመጣለን ስላሉ ብዙም እንትን የለውም። አስጨነቅም።
Anyways, አይ no, no, no፣ ይሄ ትምህርቱን አይደለም፣ ትምህርቱ አለቀ። ከዚህ ማንም አይወጣም አልኩ እኮ። ይህንን ማንም ሰው መካድ አይችልም። ፍጡረ ፈጣሪ የሚለውን፣ created uncreated የሚለውን ማንም ሰው መካድ አይችልም። አለቀ። ይሄ የክርስትና ትምህርት ነው። ምንም አታረገውም። አለቀ። ማለት ኢትዮጵያ ውስጥ ሲጀመር በርካታ መምህራንን አሳይተናል። Okay፣ በመምህራን ደረጃ ማለት ነው። በጉባኤ ቤት ያለፉ ወይም የጉባኤ መምህራን ፍጡር ፈጣሪ እንደሚባል በርካታ መምህራንን፣ የጉባኤ ቤት መምህራንን አሳይተናል። እንደው ሌላው ቢቀር ግን ኢትዮጵያ እንደው ሙሉ በሙሉ ኢትዮጵያ ራሱ ብትጥለቀለቅ በዚህ ትምህርት ተለይታ ብቻዋን ከዓለም ተለይታ ብቻዋን የራሷን አዲስ ትምህርት አትይዝም። አይቻልም። እንዲህ የሚባል ነገር የለም። ሰው አሁን ምንድን ነው በሆነች level ደረጃ የሆነች ነገርን ያነባል፣ በሆነች level ደረጃ ያውቃል። ከዛ በኋላ እሷን ለማጮህ ይሞክራል እየሳቀ በጣም የሚያውቅ ይመስላል። እና please እንደዚህ እንድናወራ አታድርጉን በጌታ። በጣም ደስ የማይል አካሄድ ያላችሁ እኔ እግረ መንገድ መናገር ስለፈለግኩ ነው። እና ደስ የማይል አካሄድ ነው ያላችሁ። አንድም ቀን mention አላደረኳችሁም። በተከታታይ በተከታታይ attack ስታደርጉ ትውላላችሁ በጌታ እና አታድርጉ፣ በቃ አታድርጉ። እንደዛ ለማድረግ አትሞክሩ። እኔ ሲጀመር በዛ ደረጃ ያስጨንቃልም ብዬ አላሰብኩም። እኔ ይሄ ነገር የእነሱም ነገርም ቢሆን ያን ያህል ያስጨንቃል ብዬ አላሰብኩም። አሮ ነው እንግዲህ ምናልባት የተወሰኑ ሰዎች ያን እንደዚህ አይነት አስተሳሰብ ይዘው ሊቀመጡ ይችላሉ። ከዛ ውጭ ግን ያን ያህል ብዙ ሰውን የሚያናውጥም አልመሰለኝም እንጂ አሁን ማናውጠው ይሁን እንደሆነ አላውቅም። ብቻ ግን anyways ወደ ትምህርቱ ልመለስ። አሁን ወደ ስሜታዊ ሆንኩ እንዴ guys? እሺ ስሜታዊ ሆንኩ ይመስለኝ እና ለማንኛውም ጌታችን የተዋሃደው ድንግል ማርያምን አይደለም ብለን በጣም በተደጋጋሚ ተናግረናል። ድንግል ማርያምን አልተዋሃደም፣ በእርሷ አደረ እንጂ የተዋሃደው የነሳውን ነው። Okay።
የሰው ስም ብቻ ነው እየታየኝ ያለው እስካሁን። አንተ ሞላ ትላለህ፣ እኔ የሚታየኝ ገና 90 ምናምን ነው።
ደግሞ አይነ ሸውራራ ነው ማለት ነው። ይኸው ሞላ ምንድን ነው ከዚህ በላይ?
Finally, finally ተባበሩ ለሞራል ሲሉ ቤት ከፍተማ እናሳዝንህም ብለው ሞልተውልናል።
እፍርት እፍርት ይባላል። ያሁን በእኛ እንትን ማፋፈር ይባላል።
Copy link እንኳን 5000 እናድርሳትና ከዛ እንጀምራለን።
10 ነው እንጂ አንተ ደግሞ ከጠየቅ ደህና ነገር ጠይቅ እንጂ።
ምንድነው የሆነ ፓስተር ትዝ አለኝ፣ የሆነ ምናምን ምን ትፈልጋለህ ምናምን ብሎት የሆነ 10,000 ነው ምናምን ብር ብሎ ጠይቀ። ሂድ ከዚህ አተ 100 ብር ይዘህ 50 ብር ትጠይቃለህ እንዴ? I think አይ የሉም። አይ አሁን የሉም። እንደ መግቢያ አዎ የተወሰነ መግቢያ ነገር አጭር አጭር ደቂቃ አንዳንድ ደቂቃ ምናምን የተወሰነ ነገረ ክርስቶስ ላይ ባለፈው ያነሳናቸውን የተወሰኑ ሀሳቦች ላይ ሀሳብ እንስጥና ከዛ ቀጥታ ጊዜ ሳንፈጅ ወደ ወንድሞች ጥያቄ መቀበል እንሄዳለን። ርዕሱ አይታይም ይላሉ እታች። አይታይም እንዴ?
ምንድን ነው የማይታየው? Font ኡ አነሰ ተለቅ ላድርገው።
እኔ እንጃ።
ከረዘመ
ኧረ ይታያል፣ ይኸው ሁሉም ይታያል እያሉ ነው።
እግዚአብሔር በጸጋ ተዋህዷቸው ወደዚህ ክርስቶስ መምሰል እንዲያድጉ የሚያደርጋቸው ተዋህዶ ደግሞ ሁለተኛው የጸጋ ተዋህዶ ተብሎ የሚታወቃል። ሶስተኛውና በጣም የተለየው ተዋህዶ ግን ምንድነው? በኩነት፣ በአካል፣ okay፣ በባህሪ አምላክ ከድንግል ማርያም ከነሳው ስጋ ጋር ያደረገው ተዋህዶ ከሁሉም የተለየ ተዋህዶ በኩነትም በአካልም በባህሪም ፍጹም ተዋህዶ ነው። ፍጹም ተዋህዶ ነው ሲባል አንዱ አንዱን ለውጦት ሳይሆን የአንዱ ገንዘብ አንዱ ገንዘቡ ነው። Okay፣ ለምሳሌ ቅዱሳኑ ወደ ጸጋ የሚያሳድራቸው፣ ጸጋ የሚሰጣቸው አምላክ እነሱ በሚሰሩት ስህተት ወይም ደግሞ ነፃ ፈቃዳቸው በፍጹም ተነጥሎ ወይም ደግሞ ቀምቶ አይደለም። ነፃ ፈቃዳቸው ሳይቀማ በጸጋ በረድኤት ያሳድጋቸዋል። በክርስቶስ ተዋህዶ ግን እንዲህ ያለ የፈቃድ ልዩነት የለም፣ የባህሪ መከፋፈል የለም፣ የአካልም መከፋፈል የለም። ስለዚህ አንድ አካል አንድ ባህሪ የሆነ ፍጹም ተዋህዶ ነው። Then ይሄንን በደንብ ልንረዳ ያስፈልጋል። ይህን ከተረዳን ነገረ ክርስቶስ በጣም ግልጽ ይሆንልናል፣ ግልጽ ይሆንልናል። ስለዚህ እንዲህ አይነት ሀሳቦች ከተረዳን አንድ ነገር ላሳያችሁ ከሃይማኖተ አበው። የተዋህዶ በተአቅቦ፣ ተአቅቦ ማለት አንዱ አንዱን ሳያጠፋው፣ አንዱ አንዱ ሳይውጠው፣ የአንዱ ገንዘብ አንዱ ገንዘቡ ሲያደርግ ነው። ሃይማኖተ አበው ዘቅዱስ ቄርሎስ ላይ እንዲህ ብሎ ስለ ተአቅቦ ይናገራል። Okay፣ ይቅርታ አንዴ ልክፈት። My goodness። እሺ። Okay፣ አንዴ አንዴ አንዴ። የሚታያችሁ ከሆነ እዚህ ጋር ሃይማኖተ አበው ዘቅዱስ ቄርሎስ ምዕራፍ 81 ከቁጥር 9 ምን ብሎ ይናገራል? በአቅሙ እንደ ሩቅ ብእሲ አድርገን አንዱን ጌታችን ኢየሱስ ክርስቶስን ልንለየው አይገባንም። ሁለቱም ባህሪያት፣ okay፣ ሁለቱም ባህሪያት በየገንዘባቸው ብናውቃቸውም፣ okay፣ በየገንዘባቸው ይታወቃሉ። ያለ መቀላቀል በየራሳቸው ብንጠብቃቸውም፣ okay፣ ይጠባበቃሉ። ኢየሱስ ክርስቶስ ግን መቼም መች አንድ ነው እንላለን። አንድ ነው ሲባል አንዱ ለውጦት አንዱ አጥፍቶት ሳይሆን በመጠባበቅ በየራሳቸው ብንጠብቃቸውም፣ በየገንዘባቸው ብናውቃቸውም፣ ያለ መቀላቀል በየራሳቸው ብንጠብቃቸው ኢየሱስ ክርስቶስ ግን ምንድነው? ወደ ሁለት አይከፈልም። መቼም መች አንድ ነው እንላለን ይላል። ስለዚህ ሳይቀላቀል፣ ሳይጠፋፋ፣ አንዱ ወደ አንዱ ሳይቀየር፣ አንዱ ወደ አንዱ ሳይመጣ ምን እንላለን? በተዋህዶ አንድ አካል አንድ ባህሪ ሆነ ብለን እናምናለን። በተዋህዶ አንድ አካል አንድ ባህሪ ሆነ ብለን እናምናለን። ይህ የተዋህዶ ትምህርት ነው ለማለት ነው። ወንድሞች ቀጥሉ። Okay፣ ናቲ ቀጥል።
እሺ፣ ይሰማል?
ይሰማል፣ ይሰማል።
እሺ፣ በድጋሚ ያው እንዴት ናችሁ ብያለሁ። በድጋሚ ቃል ታሰማለን። ዋድዬ ያው ብዙ ነገር ተናግረሃል። ደግሞ አሁን በነገረ ክርስቶስ ላይ እነዚህን ነገሮች ወይም መጠበቂያዎቹን ደግሞ በደንብ ማየት በደንብ አስፈላጊ ነገር ነው። መረዳት እንደው ዝም ብሎ መጥቀሱን ብቻ ሳይሆን ያለመቀላቀል ያለመለወጥ የሚለውን ነገር በደንብ እንትን ማለት በጣም አስፈላጊ ነገር ነው የሚሆነው እንደዛ ሲሆን ነው። ምክንያቱም ተዋህዶን የበለጠ የምንረዳበት የምናውቅበትም አንደኛው ነገር እሱ ስለሆነ ማለት ነው እንጂ የሚገርማችሁ ነገር ካልሲዶናውያን ወይም ደግሞ two nature ን affirm የሚያደርጉ፣ ሁለት nature ወይ ደግሞ ክልኤ ባህሪን የሚቀበሉ ሰዎች እነዚህን መጠበቂያዎች ሊጠቅሱላችሁ ይችላሉ። ግን እንደው መረዳቱ ወይም ደግሞ ምን እያሉ እንደሆነ አለማወቅ ይመስለኛል አሁን ላይ እንደው በደንብ እርግጠኛ ሆኖ ላለመናገር፣ ምክንያቱም እነሱ የሚመልሱት ነገር ስላልሆነ ማለት ነው። Anyways ወደኛ ስመጣ ግን እኛ Oriental ቤተክርስቲያን እንግዲህ አባቶቻችን እንዳስተማሩት እነዛን ነገሮች ጠብቀን የሚነገረውን ነገር የቃላት ግድፈት ሳናመጣ እንናገራለን ማለት ነው። ስለዚህ መጠበቂያ ቃላቱን እንጠቀማለን። ግን ብዙ ጊዜ ዮሐድዬ እኔም ልናገር የፈለግኩት ነገር ምንድን ነው? የመጀመሪያው ነገር ብዙ ጊዜ ሲባል ሰምታችሁ ከሆነ፣ አሮን ነው፣ ሲባል ሰምታችሁ ከሆነ በጣም ተደጋግሞ እንግዲህ አሁን ይህን ሰሞን እየሰማችሁ ይሆናል። ይሄ እኮ ለማመልከት እንደው ቅድመ ተዋህዶ፣ ቅድመ ተዋህዶ፣ ይሄ በጣም ትልቅ ትልቅ heresy ነው by the way ማለት ነው። ትልቅ ምንፍቅና ነው። ቅድመ ተዋህዶ ተብሎ እንደው ነገሩን ለማጣመም ከሆነ አሁን ለምሳሌ ያ ክርስቶስ እንግዲህ ቃል የተዋህደው ስጋ ፍጡር መሆኑን እያለ ሲያብራራ ነው። ይሄ ቅድመ ተዋህዶ ነው ከሆነ ሰው ቃል የተዋህደው ስጋ existence ነበረው ማለት ነው። ከ incarnation በፊት እንግዲህ existence ነበረው ማለት ነው። ይሄንን ብዙ አባቶች እንግዲህ straightly Nestorianism ነው ብለውታል። እንደውም ይሄ ማለት ነው ቀጥታ እንደ direct እንደዛም አይነት speech ኦች ባይኖሩም ግን ደግሞ ትልቅ ምንፍቅና ነው። ስለዚህ ቅድመ ተዋህዶ ሲባል ምን እየተባለ ነው የሚለውን ነገር በደንብ ማሰብ አለብን። ይሄን ነገር በደንብ አጽንኦት መስጠት አለብን። ቅድመ ተዋህዶ ይሄንን ለማመልከት ነው። ቅድመ ተዋህዶ ያ ማለት okay ቃል የተዋህደው ስጋ ከተዋህዶ በፊት ነበር እያሏችሁ ይሄ በቃ ትልቅ እንደው ይቅርታ አድርጉልኝ፣ በቃ ይሄ ትልቅ ምንፍቅና ነው። ከቤተ ክርስቲያን የሚያስወጣ ምንፍቅና ነው ይሄ። Okay ቅድመ ተዋህዶ ተብሎ ሲወራ ግን ምን እየተባለ አሁን ብዙ ጊዜ እንደው ለ essence ቅድመ ተዋህዶ ተብሎ ሊነገር ይችላል። General እንደው ሲወራ ማለት ነው። እሱን እንደው ግን even ስናወራ በጣም ጥንቃቄ ያስፈልገናል። Okay ተዋህዶ መፍጠር፣ መዋሃድ፣ መክፈል፣ ከፍሎ መዋሃድ፣ ይሄ ሁሉ በአንዴ ያለምንም ደቂቃ ሰዓት ልዩነት በአንዴ የሆነ ነገር በእመቤታችን ማህፀን ውስጥ። ስለዚህ ቅድመ ተዋህዶ እየተባለ ሲወራ ስለምንድን ነው እየተወራ ያለው የሚለውን ነገር በደንብ ማወቅ አለብን። በዚሁ አጋጣሚ እዚህ ውስጥ ያላችሁ ወደ 400 ሰዎች ትታዩኛላችሁ። ቆንጆ መጽሐፍ Christology and Council of Chalcedon የሚል መጽሐፍ recommend አድርጋችኋለሁ እና እዛ ላይም ይናገራል። Especially impersonality የሚል ክፍል አለ። ቪዲዮ ከፍቼም actually ማሳየት እችላለሁ። እሱ ላይ በደንብ mention አድርጎ ይናገራል መጽሐፋችን። ብዙ ብዙ አባቶችም ተናግረውታል እውነት ለመናገር ከሆነ። ስለዚህ existence ነበረው አይባልም ተብሎ አይወራለትም። ይህንን ለማጠየቅ ነው። ይህንን የሚያወራው ፍጡር ስጋ የሚል ነገር ስታገኝ okay እሱ የተዋህደው አይደለም፣ እንደው ከተዋህዶ በፊት ቅድመ ተዋህዶ ስላለው ስጋ ነው። ይሄ ፈጽሞ ስህተት ነው። Okay ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ተዋህዶ ራሱ ሲል ምን እያለን እንደሆነ መረዳቱ እንደው ከጅምሩ ትንሽ ቢያደክምም አንዳንድ ሰዎች ያለመረዳታቸው ያደክማል፣ እንደዚሁ ስናስበው ማለት ነው። ስለዚህ ያንን ነገር በደንብ ማወቅ አለብን። ስለዚህ ከተዋህዶ በፊት ስጋ existence ነበረው፣ ቃል የተዋህደው ስጋ existence ነበረው ማለት ይሄ ፈጽሞ ስህተት ነው፣ ከቤተ ክርስቲያን ያስወጣል። መጠንቀቅ አለብን። Okay ተዋህዶ መዋሃድ፣ መክፈል፣ መፈጠር፣ ያ ስጋ መፈጠር የሆነው በአንዴ ነው። በአንዴ ያለምንም ልዩነት ማለት ነው። ያለምንም ልዩነት በአንዴ እመቤታችን ትጸንሲ ስትባል በአንዴ በማህፀኗ ውስጥ የሆነ ነገር ነው። ስለዚህ ከዚህ በኋላ ስናወራ ቅድመ ተዋህዶ ስላለው ስጋ ይሄ ፈጽሞ ስህተት ነው። እንደው ንግግራችን ላይም እንትን ይላል። ምክንያቱም ብዙ ጊዜ አሁን ያሉትንም council ኦች ስናይ እኛ የማንቀበላቸውን council ኦች ብናይም እንደገና ደግሞ Nestorianism የሚባለውን ይህንን ነገር የንስጥሮስን ነገር የሚያቀነቅኑ ሰዎችም even ብጠይቋቸው ቀጥታ የማይሏችሁ ግን ደግሞ ምንፍቅና የያዘ ትምህርት ግን አላቸው። አሁን ችግሩ እሱ ነው።
Okay፣ ቀጥታ እንደዛ ደፍረው ላይሏችሁ ይችላሉ። Okay፣ ነበረ ላይሏችሁ ይችላሉ። አሁን ለምሳሌ ቅድመ ተዋህዶ ቃል የተዋህዶ ስጋ ነበር እንዴ? አይ ኧረ እንደዛ የለም ይሏቸዋል። ግን already ቅድመ ተዋህዶ እያሉ ካወሯችሁ already አለ እያሉ ስለሆነ ብዙ ጊዜ ንስጥሮስ ላይ የሚታየው ነገር እንደዛ ነው። ቀጥታ ደፍሮ የማይናገረው ነገር አለ። እንደውም እዚሁ መጽሐፍ ላይ የምናገኘው ነገር ለ Nestorianism የሚጠየቁ ጥያቄዎች አሉ። አንደኛው በመስቀል ላይ ስቃይን መከራን የተቀበለው ማን ነው የሚል ጥያቄ እንኳን ሲቀርብላቸው ስጋው ብቻ ነው ምናምን የሚል መልስ ይመልሱና፣ okay፣ መናፍቃኑ እንደዛ መልስ ይመልሱና ግን ደግሞ በደንብ አጽንኦት ሰጥተው የሚናገሩት ግን person ላይ ነው። Person ላይ they will not admit the existence in Christ as a second person ነው። እንደ ሁለተኛ person አለ እያልን ግን አይደለም አይነት ነገሮችን ሊናገሯችሁ ይችላሉ። ምንፍቅና የሚጀምረው እንደዚህ ነው። Okay፣ ከንግግራችን ራሱ ትንሽ በጣም መጠንቀቅ አለብን። Plus ስንናገር አንዱን እንደው ለማምለጥ ወይም ደግሞ አንዱን ሀሳብ ለማምለጥ ብለን እንትን ማለት የለብንም። የማይሆን ቃላትን መጠቀም የለብንም። እሱ ነገር ላይ በደንብ አጽንኦት መስጠት አለብን። እንግዲህ ያው ጥያቄ ስለሆነ ብዙ አላብዛባችሁ። ጥያቄ ደግሞ ያላችሁ ግቡ። ሌሎች ወንድሞች ቀጥሉ። እግዚአብሔር ያክብርልን።
ቃለ ሕይወት ያሰማልን። ናትሻ እግዚአብሔር ይስጥልን፣ በእድሜ በጤና ይጠብቅልን። አሪፍ መግቢያ ነው። Okay፣ ኦርቶ ክርስቶስ ሀሳብ አለ። ኦርቶ ክርስቶስ
ጥያቄ ካላችሁ ግን መቀጠል ይችላሉ።
እሺ፣ ምናልባት አዲስ የሚያሳየን ቪዲዮ ካለ እሱንም አንድ ሀሳብ እንስጠውና ከዛ ቀጥታ ወደ ወንድሞች ጥያቄ መቀበል እንቀጥላለን።
ወዲህ በኋላ አሳያለሁ፣ ግን ጥያቄ ያለኝ ትንሽ challenge ጥያቄ ነው። ፈታ አድርጋችሁ ታብራሩልኛላችሁ ለእኔም ለመማር ስለሆነ አሁን ናታኔም እንዳለ ባለው ላይ ማለት ነው። እሺ፣ ከዚህ በፊት ጭንቅላቴ ውስጥ የነበረ ስለነበረ እሱን ማቅረብ እችላለሁ ስትዘጋጅ።
በጣም ጥሩ፣ በጣም ጥሩ። እሺ አቡሻ ይቀጥልና ከዛ ወደ አንተ ጥያቄ እንመጣለን።
እሺ፣ ሰላም እግዚአብሔር ከእኔም ከእናንተም ጋር ይሁን። እንዴት ናችሁ? Really በጣም በፍጥነት የተወሰነች ሀሳብ ላንሳና ወደ ጥያቄና መልስ እንሄዳለን ማለት ነው። በመጀመሪያ ደረጃ እንግዲህ ያው ነገረ ክርስቶስ ማለት በደንብ ከዚህ በፊትም በዚህ ሰሞን በደንብ ሲነገር በነበረው አገላለጽ መሰረት እንግዲህ ያው እግዚአብሔር ቃል ንጽሕተ ንጹሐን ከምትሆን ከእመቤታችን የእኛን ስጋ እንደነሳ በእኛ ስጋ እንደተገለጠ የምንናገርበት ነው። ስለዚህ በነገራችን ላይ በ Eastern ኦችም ይሁን በእኛ በ Oriental ኦችም ይሁን ሁለት ማለት አይቀርም። Of two nature ም በለው in two nature ም በለው whatever ሁለት ማለት አይቀርም። ነገረ ክርስቶስ በቤተ ክርስቲያን ውስጥ በተነሳበት አንቀጽ ሁሉ በዚህ መስፈርት በዚህ አይነት አገላለጽ ነው ሲነገር የነበረውም የቆየው። ልክ እግናቲዮስ፣ ቅዱስ እግናቲዮስ "One of God, one of virgin, one impossible, the other possible" ብሎ እንደሚናገረው ማለት ነው። ምክንያቱም of two nature ካልክ ምንድነው independent ወይም distinct የሆነ activity የለም ልትል ትችላለህ እንጂ ሁለት ማለት አይቀርም። ዞሮ ዞሮ ምንድነው ሀሳቡ? ስጋ የስጋን ስራ ይሰራል፣ መለኮት የመለኮት ስራ ይሰራል የሚለውን ይሄ distinct activity ን አንቀበልም። ሁለትነት ጠፍቷል። Of two nature ስትል ሁለትነት ጠፍቷል። In two nature ስትል ግን distinct activity ያላቸው እያልክ ነው ማለት ነው። Anyways ግን እዚች ጋር ትንሽ ሀሳብ መናገር የምፈልገው ነገረ ክርስቶስ እጅግ በጣም የሃይማኖት ጉዳይ ነው። The whole Christianity crumbles under this correct Christology ከሌለህ ወይም በማወቅም ባለማወቅም ይሄ ነገረ ክርስቶስ ላይ የምትናገረው ነገር ትንሽ ቤተ ክርስቲያን ላይ፣ መዳን ላይ፣ ሃይማኖት ላይ ችግር ስለሚያመጣ ሰዎች አወቁም አላወቁም እንግዲህ የሚናገሩትን ነገር ማረም ስላለብን ማስተካከል ስላለብን ነው በዚህ ልክ እንትን የምንለው ማለት ነው።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ቃል ቅዱስ ጳውሎስ በገላትያ መልእክት ምዕራፍ 4 ከቁጥር 1 እስከ 7 እንደሚናገረው ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምን ከጠባቂዎች በላይ ቢሆን ከመጋቢዎች በታች ነው። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎች ሁሉ በታች ነው። እኛም ከዓለም የመጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። እግዚአብሔር ግን የዘመኑ ፍጻሜ በደረሰ ጊዜ ከሴት የተገኘውን ከሕግም በታች የተወለደውን ልጁን ላከ። Who is made of woman፣ ከሴት የተገኘውን ብሎ ተናግሯል ማለት ነው። ስለዚህ ይሄ የክርስትና መሰረት ነው በነገራችን ላይ። So ኢየሱስ ክርስቶስ የእኛን ስጋ እስከነሳ ድረስ፣ እኛ ደግሞ ሰዎች እስከሆነ ድረስ በምንም አይነት ዙሪያ ጥምጥም ክርስቶስ የነሳው ስጋ፣ ክርስቶስ የለበሰው ስጋ ከፍጥረት category፣ ከመፈጠር category ውጪ ሊሆን አይችልም። ከመፈጠር category ውጪ ሊሆን አይችልም። ሲጀምርም የተኮነነው መርገም ያረፈበት የእኛን ስጋ ነው። ቅዱስ ጴጥሮስ እንደሚናገረው ኃጢአትን በስጋ ኮነነ። ሞት ይገዛን የነበረው ከመቃብር በታች የነበርነው የኛ ስጋ ነበር። ይህንን ስጋ ነስቶ በዚህ ስጋ ሲኦልን መዝብሮ መቃብርን መዝብሮ መነሳት መቻል አለበት። ይሄን የክርስትና ትምህርት። ለዛ ነው የሐዋርያት ሥራ ምዕራፍ 7 ላይ ይህ እግዚአብሔር ያስነሳው ግን መበስበስን አላየም ብሎ የተናገረው ማለት ነው። ለማንኛውም ክርስቶስ የሰውን ስጋ አልነሳም ወይም ደግሞ የሰው ስጋ by any means ወይ ከፍጥረት category ውጪ ነው የሚሉ አይነት ንግግሮች ጥንት በኖስቲክ አይነት አስተምህሮ ውስጥ ነበረ። ኖስቲካውያን ያው ክርስቶስ እውነተኛ ስጋን አልነሳም ምትሃታዊ ስጋ ነው ብሎ የሚናገሩ ነበሩ። ቤተክርስቲያንን በዘመናት ውስጥ በዚህ ትምህርት በጣም suffer አድርጋለችና አንድ ከሃይማኖት የዚህን ትምህርት መዘዝ ወይም ramification ልናገርና ላብቃ። ሃይማኖተ አበው ዘቅዱስ ዲዮናስዮስ ምዕራፍ 43 ላይ በመናፍቃን የተንኮል አነጋገር ይህ ነገር ማለትም ምትሃት መስሎ መታየት እንደሆነ ከሚናገሩ እንርቃለናል። የእግዚአብሔር ቃል ሰው መሆን ምትሃት ከሆነ እውነት ካልሆነ እንኪያስ መዳናችን ምትሃት ነው እንጂ እውነት አይደለም። እኛን ሊመስል ወዶ ባህሪያችንን ካልተዋሃደ ሰው መሆኑ ወሬ ይሆናል፣ ሰው ሆኖ መገለጡም ሐሰት ይሆናል ብሎ ይናገራል ማለት ነው። ስለዚህ ምናልባት በማወቅም ባለማወቅም ክርስቶስ የነሳው ስጋ የእኛን ስጋ አይደለም ከሚሉ ሰዎች ራሳችንን ብንጠብቅ ብዬ እናገራለሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን አቡሻ፣ እግዚአብሔር ይስጥልን። በጣም አሪፍ እና በጣም መሰረታዊ የሆነ መልእክት ነው by the way አሁን የተላለፈው። ቅዱስ አትናቴዎስ የሚናገረው ንግግር አለ። ያልሞተው ወይም ደግሞ ያልወደቀውን ስጋችንን አይደለም ያነሳው። Okay፣ ዕብራውያን መልእክት ምዕራፍ 2 ከቁጥር 14 ምንድን ነው የሚለው? ወንዱ ልጆች በስጋና በደም እንደሚካፈሉ እንዲሁም በሞት ላይ ስልጣን ያለውን ይሽር ዘንድ በስጋና በደም እንዲሁ ተካፈለ ነው የሚለው። ተካፈለ። ስለዚህ ያልወደቀውን ወይም ደግሞ ያልታመመውን ስጋ አይደለም የነሳው። ምክንያቱም መፈወስ ወይም ደግሞ መዳን የሚያስፈልገው ያ ስጋ ነው እና የነሳው የተካፈለው የኛው ስጋ ነው። ልክ ገላትያ ምዕራፍ 4:4 ላይ ከሴት የተገኘ፣ ያው ብዙ ጊዜ ፍጡር ምን ማለት ነው ምናምን የሚል ሀሳብ ያነሳል። ፍጡር ማለት በቁሙ በቃ በደረቁ የተገኘ፣ የተፈጠረ፣ የተሰራ ማለት ነው። ስለዚህ የክርስቶስ ስጋ of course ጅማሬ አለው ወይም ደግሞ ከድንግል ማርያም የተገኘ ነው። ገላትያ 4 ከሴት የተገኘ ነው የሚል፣ የተገኘ ልጁን ወደ ዓለም። ይሄ ግን በመለኮቱ አይደለም። በመለኮቱ ከድንግል ማርያም ተገኘ አንልም። በስጋ ከድንግል እንደተገኘ እናምናለን፣ በመለኮቱ ግን አንልም ብለው ሃይማኖተ አበው በግልጽ እንደሚናገረው። ስለዚህ ይህንን ነው እየተናገርን ያለ ነው እና እንደው መዝገበ ቃላቶቹ በስፋት ስትመለከቷቸው ምን ይላል? ፍጡር ማለት ይላል በቁሙ የተፈጠረ፣ የተሰራ፣ የተገኘ ማለት ነው ይልና ምሳሌ ሲሰጥ አርዮስ ይቤ ወልድ ፍጡር በመለኮቱ። አርዮስ ምን አለ? ወልድን በመለኮቱ ፍጡር ነው አለው። መቅዶኒዮስ ተአምነ ከመ መንፈስ ቅዱስ ፍጡር፣ መቅዶኒዮስም መንፈስ ቅዱስን ፍጡር አለ። የቀናው ትምህርት ኢያፍለሰ ፈጣሬ መለኮቶ ለከዊነ ፍጡር ወኢያፍለሰ ትስብእቶ ፍጡረ ለከዊነ ፈጣሪ። ፍጡር ፈጣሪ የሆነው መለኮትን ፍጡር ወደ መሆን አልለወጠውም። ፈጣሪ ወይም ፍጡር የሆነው ስጋውን ደግሞ ፈጣሪ ወደ መሆን አልለወጠው። ይኸው ሃይማኖተ አበው ምዕራፍ 25 ከቁጥር 1 ጀምሮ ልታገኙ ትችላላችሁ። እና ይሄንን በደንብ ልንረዳ ያስፈልጋል። የእኛ ስጋ ካልሆነ የተዋህደው በጣም ችግር ነገረ ድህነታችንም የሚያፋልስ ነገር ስለሆነ ሰው ጥንቃቄ ልናደርግ ያስፈልጋል ማለት ነው። I think አዲስ ቀጥልና እድል ያልተሰጣቸው ወንድሞች መልስ ይሰጣሉ። አዲስ የጥያቄ
Thank you አባዬ፣ ሁላችሁንም አመሰግናለሁ።
ገቹ ስለማይሰማ ታች ወርደ ተመልሰ ነው። ቀጥሉ። እስከዛ ድረስ አዲስ ይቀጥል።
አዲስ ይቀጥል።
እሺ፣ የመጀመሪያ ጥያቄ ለናቲ ናታኔም ለአንተ ነው። እሺ አባዬ፣ እና እጠይቅህና ጊዜ እንዲኖርህ ሁለተኛውን ጥያቄ ሌላ ስለሆነ የዋዴ ነው የሚመልስልኝ። ሁለተኛውን ጥያቄ አሁን እጠይቅህና ናታኔምዬ፣ እስከዛ አንተ የምታገላብጠውም ነገሮች ካሉ እያገላበጥክ ቆይ። ሰውም confuse ማድረግ ከሆነ በሌላ ቀን ይመለስልኝ። ጥያቄም እንዲህ ነው። መዋሃድና ቃል ስጋ ሆነ ሲል መዋሃድና ወይም መለኮት ስጋ ሲሆን ወይም ያው ተለውጧል እያለ እንዳልሆነ ይገባኛል። ግን መዋሃድና የስጋው መፈጠር the same time ነው የሆነው የሚል አረፍተ ነገር ከዚህ በፊትም ሰምቻለሁኝ፣ ዛሬም ሰምቻለሁ እና ይሄ እንዲብራራልኝ እፈልጋለሁ። ምንድን ነው የተጋጨብኝ? የሰው ዲኤንኤ አንድ እንደሆነ አውቃለሁ። እሱም የአዳም ዲኤንኤ ነው። So በድንግል ማርያም ማህፀን ውስጥ መዋሃድ ሲፈጠር ሁለተኛ አዳም ወይም እግዚአብሔር ሁለተኛን አዳም ሰራ ወይም ፈጠረ እያልን ነው። ጥያቄ ትንሽ ግልጽ ነው። አሁን መመለስ አይጠበቅብህም፣ በኋላ ነው የምትመልስልኝ። ግን አግኝተኛል።
ትንሽ ትንሽ ጥያቄውን እንትን አላልኩትም። መፈጠር ሲባል የሚለው ላይ ነው ጥያቄ ወይስ በቃ አንዴ ነው የሆነው?
Same time የሆነው ተባለ ማለት ነው። ለምሳሌ at the same time ነው occur የሆነው። ቃል ስጋ ሆነ ሲል ቃል ያው ቅድመ ዓለም ነበረ፣ ግን ያ ስጋ ግን የተዘጋጀው በድንግል ማህፀን ቃል ስጋ ሲሆን ነው። Same time ነው ሆነ። እኔ ደግሞ የማውቀው በሃይማኖትም በሳይንሱም አንድ ዲኤንኤ ነው ያለው። ያም የሰው ዲኤንኤ አንድ ነው፣ እሱም የአዳም ነው። እና ሌላ አዳም ነው ወይ the same time ቃል ስጋ ሲሆን የተፈጠረው? አሁንስ ትንሽ ይሻላል ጥያቄ።
Okay፣ DNA ነው። አሁን እንደሚመስለኝ ከሆነ መፈጠር የሚለውን ቃል ስንጠቀም I think new creation አይነት ነገር ነው። I think ይመስለኛል ያንተ ጥያቄ አይደለ?
ትክክል።
አሁን ያው እንደው ዲኤንኤ ምናምን ሲባል ትንሽ እንትን confused እንዳይሆን
ዘር ዘር በለው፣ በአማርኛ ዘር በለው።
ለምሳሌ Okay፣ እሺ። አዲስ ያ ማለት ለምሳሌ ሃይማኖት አበው ቦታውን ትንሽ ወይ እስካወጣ ትጠብቀኛለህ ወይ ደግሞ
አሁን አይደለም የምትመልስልኝ፣ ሌላ አለ ለዮሐድ ጥያቄ።
Okay፣ እሺ፣ ቀጥልና ወይም ቀጥል ቀጥል፣ ችግር የለም፣ ጨርስና ቀጥላለሁ።
ዮሐድዬ፣ ለአንተ ደግሞ የምጠይቀህ በዮሐንስ 1 ምዕራፍ 14 ላይ ቃል ስጋ ሆነ የሚል ቃል አለ እና ቃልን ብቻ ይዘን ዶግማ እንደማንመሰረት አውቃለሁ። ማብራሪያ ያስፈልገዋል። አሁን lately ደግሞ እየሰማሁት ያለሁት ዶግማ የሚመሰረተው ከማብራሪያ ነው። ከማብራሪያ ወደ ቃል ነው የምትሄደው። ስለዚህ ቃል ስጋ ሆነ ወይንም ፍጡር ሆነ አንልም የሚል ነገር እየሰማሁ ነው ያለው እና አንድ ነገር ሳትለው ማብራራት ትችላለህ ወይ? ለምሳሌ ዮሐድ በጾታው ወንድ ነው ካልኩኝ በኋላ ነው አይደል ማብራራው እያልኩኝ እንዴት ነው አይባልም የምለው? አግኝተኛል። ይሄ የቋንቋውን ሕግ አይንደውም ወይ ካልክ በኋላ ነው የምታብራራው። እና አሁን ደግሞ እያየሁት ያለሁት ነው አይባልም የሚል ነገር አለ ብዬ እያብራራው አይባልም ካልኩኝ የቋንቋውን ሕግ እየናድኩ አይደለም ወይ doctrine እየሰራው ያለሁት? ግልጽ ካልሆነ ደግሞ አሁንም እንትን ደግመዋለሁ። ዮሐድዬ አግኝተኛል።
I think ያገኘሁት ይመስለኛል። ሀሳብ ልስጥበትና ካላገኘሁት ወይ ደግመህ ትጠይቀኛለህ።
Thank you.
እሺ፣ I think አዎ፣ ምን አለ አንዳንዴ ቃላቶቹ ኖረው to be logical ለማድረግ ማለት ነው። ቃላቶቹ ኖረው ግን directly እነዛ ቃላት ለመግለጽ የማይገቡ ቃላቶች አሉ። ለምሳሌ ዘፍጥረት ምዕራፍ 6:6 ላይ እግዚአብሔር ዓለም ሰውን በመፍጠሩ ተጸጸተ ይላል። እንግዲህ ተጸጸተ literally ትርጉሙን እንውሰደው ከተባለ አዘነ፣ እንደው ባልፈጠርኩ አለ ማለት ነው። ቀጥታ ትርጉሙን ስንወስደው ይሄን ግን literally እንተረጉመዋለን አንተረጉመዋለን። ምን ተብሎ አዘነ ምናምን ለማለት ተፈልጎ ነው ተብሎ አይወሰድም። እንደዚህ አይነት ቃላቶች ልክ የሚማልደው የሚለውን ቃል literally ትርጉሙን ሳይሆን okay ማብራሪያውን እንወስዳለን። ከምን አንጻር እንደገባ እንደዛ እንደተባለ ማለት ነው። እንደዚህ አይነት አገባቦች ሊኖሩ ይችላሉ፣ ሊገቡ ይችላል። ግን ቃላቱ ወይም ደግሞ immediately ያንን ቃል ትርጉሙ literally አንወስደውም ማለት ነው። ልክ እንደዚያው የሆነ ቃል ስጋ ሆነ የሚለው ስጋ ሆነ አንልም ብለህ ካላልክ ወይም ደግሞ ይሄንን አንለው ካልክ ወይም እንደዚህ የተባለው ሌላ ትርጉም ለመስጠት ተብሎ ወይም ደግሞ ሌላ ትርጉም ሌላ አውድ አለው እየተባለ ከሆነ ከምን አንጻር በየትኛው አባት እንዴት ሊፈታ ይችላል የሚለው ሊታይ ይችላል። አሁን ብዙ ጊዜ ቃል ስጋ ሆነ እንጂ ቃል ፍጡር ሆነ አይልም። ቃል ስጋ ሆነ ነው የሚለው። Okay። ስለዚህ ቃል ስጋ ሆነ ሲል ነፍስ የሌለው ስጋ ብቻ ሆነ ማለት ነው። Okay በመባል ደረጃ አሁን ብዙ ጊዜ ቃል ስጋ ሆነ እንጂ ቃል ፍጡር ሆነ አይልም። ወይም ደግሞ እንደዚህ አይነት logic ኦች ለማምጣት ሲሞክሩ አንዳንድ ልጆችም ስላየሁኝ ማለት ቃል ስጋ ሆነ ሲል ሰው ሆነ እየተባለ ነው። ሰው ሆነ ከተባለ ደግሞ ሰው ሆኖ ፍጡር ያልሆነ ማንም የለም። በነገራችን ላይ ሰው ሆኖ ፍጡር ያልሆነ ማንም የለም። ይሄ ከሃይማኖት አበው ነው ቀጥታ ማሳየት የምንችለው። ያው እውነት በጣም በሚገርም ሁኔታ ፍጡር አለው፣ ምክንያቱም ስለ እኛ ሰው ስለሆነ ይልና ሰው ሆኖ ፍጡር ያልሆነ እንደምን ያለ ነው ይላል። ሰው ሆኖ ፍጡር ያልሆነ እንደምን ያለ ነው። ሃይማኖት አበው ነው የሚለው። ስለዚህ ሰው ተብሎ ፍጡር ያልሆነ ምንም ሊኖር አይችልም። ስለዚህ ቃል ስጋ ሆነ ሲል አይ ሰው ሆነ ማለት ይቻላል። ቃል ሰው ሆነ ማለት ይቻላል። በእነሱ logic ከሆነ እኮ ስጋ ሆነ እንጂ ሰው ሆነ አይልም። ስለዚህ ሰው ሆነ ማለት አንችልም ወደሚል የማይመስል conclusion እኮ ልንሄድ ነው። አይ ስጋ ሆነ እንጂ ሰው ሆነ አይልም። ስለዚህ ስጋ ነው እንጂ ሰው አልሆነ እንደዛ አይባልም። ስጋውን ወይም ደግሞ ሰውነቱ ሆነ ካለ ሆነ by the way ሆነ ማለት ተፈጠረ ማለት ተደረገ ማለት፣ ፍጡር ማለት የተደረገ የተሰራ አይደለ? ትርጓሜ ሆነ የሚባለው ያልነበረ ማለት ያልነበረ ሆነ። ስለዚህ ቃል ስጋ ሆነ ሁሉ በእርሱ ሆነ እንደሚለው ከላይ ሁሉ በእርሱ ሆነ ሲል ምንድን ነው? በእርሱ ተፈጠረ አይደል? በእርሱ ተፈጠረ። ስለዚህ ቃልም ስጋ ሆነ ሲል okay ጅማሬ እንዳለው ከዛ በፊት ስጋ እንዳልነበረ በሚገባ ነው የሚያሳይ። ስለዚህ ይሄ የሆኑ አገላለጾችን በመጠቀም የሆነ ክርስቲያናዊ ላለማስመሰል የሆነ የሚያስጠሉ ነገሮችን ለማስመሰል አሁን ብዙ ጊዜ አገላለጾቻቸው of course ጥንቃቄ ያስፈልጋቸዋል ለሰው ለሰማዩ ማለት ግን illogical ስለሆኑ ወይም ስለማይባሉ አይደለም። አንዳንድ ቃላቶች ብንጠቀማቸው ያን ያክል ወይም ደግሞ ዶግማ የማያፋልሱ ሊሆን ይችላል። ግን ለሰማዩ ጥንቃቄ ሲባል አገላለጾች ልንጠነቀቅ እንችላለን። ቃል ስጋ ሆነ ወይም ደግሞ ሲል of course ሆነ ሲል መሆኑ ወይም ደግሞ ጅማሬ መኖሩ ስጋው መገኘቱን በሚገባ የሚያስረዳ ክፍል ነው እና ከዛ አንጻር ብንመለከተው ምናልባት አግኝቼው ከሆነ ሀሳብን አላውቅም፣ ካላገኘሁት ደግመህ ጠይቅና እናብራራዋል።
በትክክል፣ thank you so much። ያ ምንድነው አሁን እያየሁ ያለሁትኝ አንዳንድ ቦታ የቋንቋውን እና የ grammar ኡን ሕግ እየጣስን doctrine ለመስራት እንሞክራለን ለመከራከር ሲሉና ብዬ አይባልም ለማለት ከበደኝ። መጀመሪያ የቋንቋ ሕግ አለው መጽሐፍ ቅዱሱ ራሱ ሲጻፍ እና ትንሽ አምታቶኝ ነው። በ private ም ምንም ባስረዳ ባስረዳ ያው በጽሁፍ አንዳንድ ጊዜ ይከብዳል መሰለኝ ማስረዳትና ምናልባት ከታች ያሉ ሰዎችም መልሱ እንዲህ በአንተ አንደበት እንዲነገር ብዬ ነው። አመሰግናለሁ። እናትዬ ያው አስቀድሜ thank you ስለመለሳችሁልኝ እሰማለሁኝ አለሁኝ።
አዎ ተመለሰልህ። የኔም ከተመለሰልህ እሰየው።
Advance in advance thank you።
እግዚአብሔር ይስጥልን አዲሴ። ይሄንን እስቲ ወደ በኋላም ትንሽ አንዳንድ ማስረጃዎችን በስፋት ማሳየታችን አይቀርም። ናትዬ ጥያቄውን አዘጋጅተው ከሆነ ቀጥል።
እሺ ይታያል፣ አዲሴ ይታያል።
ትክክል።
እነዚህ አገላለጾች ወይ ደግሞ እነዚህ ንግግሮች በሃይማኖት አበው ላይ በጣም ብዙ ነው ያሉት በነገር ላይ ማለት ነው። ዘቄርሎስ ምዕራፍ 71ን ብናየው ከዛ ብንጀምር እንዲህ ይላል። Okay፣ በእንደዚህ ይታያቸዋል ብዬ ገምታለሁ። እሺ፣ ጥበብ ለራሷ ቤት ሰራች፣ በሰባት አዕማድም አጸናችው ተብሎ እንደተጻፈ ጥበብም የተባለ እግዚአብሔር የባህሪ ልጅ የእግዚአብሔር ቃል ነው። የሰራችው ቤት የተባለ ከድንግል ፈጥሮ የተዋሃደው ስጋ ነው ይላል። አየኋ።
ትክክል።
በጣም ብዙ ስላለ የተወሰነ የተወሰነውን ላሳየህ። ዮሐንስ አፈወርቅም እንደዚሁ እዚህ ጋ ይታያን። ፍጡራንን ሁሉ ወስኖ ገቶ የሚኖር ኃጢአትን ሞትን ድል የነሳ እርሱ ነው። የእናቱን ማህፀን የፈጠረ፣ okay፣ ድንግልናዋንም ያጸና እርሱ ነው። ዘር በሌለበት ልደት ተወልዷልና እርሱ በማይመረመር ግብር በወደደው መልክ ስጋን ፈጥሮ ተዋሃደ ይላል። Okay አዮ መጽሐፍ በነገር ላይ በማህፀንም የፈጠርከኝ የሚል መጽሐፍ ቅዱስ ላይ አለ። ታውቃለህ አይደለ? አሁን ምንድነው ብዙ ነው ያለው ማለት እንደው ዝም ብዬ ላሳይህ ብዬ ነው አሁን ብዬ screenshot ያደረኩት እንጂ ከ40 በላይ ጊዜ እንደዚህ የሚሉ ነገሮችን ታገኛለህ ማለት ነው። ይህንን ሁሉ ክብር ከተናገርንለት በኋላ ዓለምን ለማዳን ፈጥሮ በተዋህዶ በስጋ ስለኛ አዝኖ በስጋ በመገለጡ እያለ ይቀጥላል ማለት ነው። አዮ ግን ምንድነው ልብ ማለት ያለብህ ነገር አሁን ቅድምም የተነሳ ነው I think እዛ ላይም ስለሆነ እንትኑ ምንድነው እነዚህ ነገሮች okay አሁን ስጋን ፈጥሮ ስንል okay መቼ ነው እንዴት ነው የሆነው ነገር ስንል ልክ እመቤታችን ትጸንሲ ስትባል አሜን ብላ ስትቀበል መፈጠር፣ መዋሃድ፣ መከፈል የምንለው በአንዴ ነው የሆነው። ያ ማለት ከዚህ ተዋህዶም በአንዴ ነው የሆነው ማለት ነው። በአንዴ ያለምንም መነጣጠል ያለምንም ክፍተት በአንዴ ነው የሆነው ማለት ነው። ይህ የመንፈስ ቅዱስ ግብር ነው ማለት ነው። የመንፈስ ቅዱስ ስራ ነው። ከዚህ በፊት ግን existence ነበረው። አሁን ሁሌም መጠንቀቅ ያለብን ነገሮች ቅድም እንደተናገርኩት ምንድን ነው existence ነበረው ወይም ደግሞ ቅድመ ተዋህዶ እያልን ስናወራ especially according to his humanity ስናወራ ወይም ደግሞ በስጋው እያልን ስናወራ አንዳንድ ሰዎች ነው እዚህ ጋር ፍጡር ስጋን ወይም ደግሞ የሚል ነገር ሲያገኙ ምን ይላሉ? ነው ያ የሚያወራው ቅድመ ተዋህዶ ስለነበረው ነው። That means እዛ ጋር የተነገረው ቃል ተዋህደ ተብሎ ፍጡር ስጋን ነው የሚለውን ነገር ያ ስጋ ቅድመ ተዋህዶ ነበር እያሉ ነው ማለት ነው። ያ ስጋ ቅድመ ተዋህዶ ነበረ፣ ከመዋሃዱ በፊት የነበረ ነው፣ existence ነበረው እያሉ ነው ማለት ነው። ያ በጣም ወደ ብዙ ብዙ አይነት heresy ዎች ይወስዳሉ። Clearly ግን Nestorianism ነው። በብዙ ብዙ ጊዜ እንደዚህ ቀሙ ስናይ በጣም መጠንቀቅ አለብን የሚለውን ነገር ለመናገር ነው ቅድም እንደዚያ ያልኩት ማለት ነው። ስለዚህ ቅድመ ተዋህዶ የጌታችን መድኃኒታችን የኢየሱስ ክርስቶስ ስጋ ነበረ አይባልም። የለም፣ existence የለውም። ልክ መቼ ነው existence የጀመረው? መቼ ነው existence የጀመረው? ልክ በተዋህዶ existence መከፈል የጀመረው መቼ ነው? በአንዴ ትጸንሲ ሲላት ያኔ ተዋህዶ ሆኗል ማለት ነው።
Okay፣ ያ ደግሞ በደንብ አጽንኦት ሰጥተን ማለፍ አለብን የሚል ነው። I think ከተመለሰልህ ወንድሞች ደግሞ ይጨምሩበት። ይሄ ከሆነ ጥያቄ ማለት ነው።
ትክክል ነው፣ አግኝተኛል። ግን ሰዎች confuse እንዳላረግ ላዳምጥና በ private ደግሞ እናወራለን። ግን አጌ በጣም at least የተጻፈ አሳይተኛል። Thank you so much።
ይቅርታ፣ እዚሁ ላይ እናቱ አንድ ጥያቄ ልጠይቅ ይቻላል?
Yeah፣ ጠይቃ።
አይቻልም።
ምናል እሺ፣ okay፣ ጠይቄ ልታስወርዱኝ ነው። ከቅድመ ተዋህዶ በፊት የክርስቶስ ስጋ አለ ከተባለ ወደ ህድረት አይሄድም ወይ? Existence ኡ ካለ አለ ካልን መቶ መለኮት አደረበት ወደሚል አያስኬድም ወይ ትምህርቱ? ይችን ጥያቄ ነው፣ እሰማለሁ።
Yeah፣ ወደዛ ይሄዳል። Even አሁን እዚህ ቅድም የጠቆምኳችሁ መጽሐፍ ላይም በደንብ ተብራርቷል ያ ነገር ማለት ነው። Existence የለውም። በ Christology and the Council of Chalcedon ላይም በደንብ ተቀምጧል። ወደዛ ምንፍቅና ይሄዳል። Even ከዛ ከተዋህዶ በፊት፣ ቅድመ ተዋህዶ ማለት ከስር አንዳንድ ሰዎች ግራ የምትጋቡ ከተዋህዶ በፊት እያሏችሁ ነው። ያ ማለት ተዋህዶ ከመሆኑ በፊት ስላለው ስጋ ነው። ይሄ ፈጽሞ ስህተት ነው። እንደዚህ ተብሎም አይነገርም። Plus አልሆነምም የለምም። Okay። ስለዚህ ቅድመ ተዋህዶ እያለን የምናወራውን ነገር ትንሽ ብናቆመው መልካም ይመስለኛል። ከአንዳንድ ሰዎች በጣም በተደጋጋሚ ስለሰማው ነው ማለት ነው። አለመኖሩም by the way ሃይማኖተ አበውም ላይ ይሄንዬ ያ ስጋ አለመኖሩም በደንብ mention ተደርጎ ተቀምጧል ማለት ነው። እዚህ Christology and the Council of Chalcedon ላይ Father ሽኖዳ መጽሐፉን በጣም ታነቡት በጣም ደስ ይላል እና እዛ ላይም ደግሞ በደንብ ተቀምጧል። የክርስቶስ ስጋ okay ከተዋህዶ በፊት እንዳልነበረ፣ impersonality of our Lord's manhood ብሎ አስቀምጦታል ማለት ነው። እና ያንን ነገር በደንብ አጽንኦት መስጠት አለብን። ህድረት ወደሚል ይወስደናል። Even self subsist ነው፣ ያ ስጋ self subsist ነበረ ወደሚል ይወስድብናል። ከሁለት እኔነት ወደሚልም ትምህርት ይወስድብናል። እንደገና ደግሞ በዘመኑ ደግሞ especially በኒቂያው ጉባኤ የነበሩ ደግሞ ነበሩ አይደል? ህድረት የሚሉ ነበሩ። ወደዛም ትምህርት ስለሚወስድብን መጠንቀቅ አለብን። ሌሎች ታላላቆች ደግሞ ስላሉ እነሱ ይጨምሩ።
ቃለ ሕይወት ያሰማልን ላትሻ፣ እግዚአብሔር ይስጥልን። I think ሄኖጋ ተመልሶላል።
አዎ ተመልሶልኛል። አመሰግናለሁ።
Okay፣ እሺ፣ thank you። Okay፣ ሌላ ጥያቄ ያለው ካለ አንድ ቁጥር ጻፉና እናስገባችሁ። ጥያቄ ያላችሁ አንድ ቁጥር ጻፉ፣ እናስገባችኋለን። Okay ሄኖክ፣ እሺ ሄኖክ ይኸው ልክ ይላል።
እሺ ጤና ይስጥልኝ። እንዴት ናችሁ?
ሄኖክ እንኳን ደህና መጣህ።
ደህና
እግዚአብሔር ይመስገን።
ሁላችሁንም ሰላም ብያለሁ። ክርስቶስ ፍቅር። አጭር ነገር ጠይቄ በአጭር ቃል እንትን ለማድረግ ነው የፈለኩኝ እና አንድ ተቆርጦ የወጣ ቪዲዮ ላይ አሁን እየተናገራችሁት ነበር ከጥያቄ በፊት ላይ
ሄኖክ ሄኖክ ቆይ አንዴ፣ ድምጻቸውን ያላሰሙ ሰላም ያላሉ ወንድሞች አሉ።
ወይ እሺ።
ማይካቸውን ይክፈቱና በዛ አንዴ ሰላም በሉ። ኢዮቤ፣ ልደት እና ኬ።
ጥያቄውን ሲመልሱ በዛ ሰላም ይላሉ ብዬ ነበረ። እሺ።
አይ ቀድሞ ይበሉ፣ ትንሽ ጉሮሯቸው ስጠራቸው በኋላ ቢጠፋባቸውስ። ኢዮብ፣ ልደቱና አኬ።
አሀ አሀ፣ ሰላም ለሁላችሁ ይሁን። ህዝቤ እስካሁን ሰላም አላለም እንዴ? እኔ ብቻ ያለው መስሎኛል እኮ። ቆይ እስቲ አንዴ አንዴ አንዴ
አንዴ። አማን ነው፣ ሰላም ነው። ሁላችሁንም ሰላም ብያለሁ።
አሜን ይመስገን አምላክ። ምን ጉድ ነው? ለረው ቪዲዮ ማብራትም አልችለው።
እስቲ ቆይ እኔ ልላክላ። እስቲ ተቀበል።
አኬ ልናይ አንፈልግም፣ ይቅርታ።
ባላው ታጥቦ መጣ ይላል።
አንዴ ክፈተው እንጂ።
ደግሞ ሸለቱህ እንዴ?
ኡስታድ መስለ መጣ ደግሞ።
በፊት ከላይ ወደታች ነበር fade፣ አሁን ከታች ወደ ላይ ሆነ። አየው።
እሺ፣ ምድረ ግንብ ፊት ሁላ ብሯቶ ይመስልኩት እውነቱን በጌታ ስም። እሺ ቀጥሉ። Anyways።
እሺ ሄኒ መቀጠል ትችላለህ። አሁን ሰላም ብለሃል አዮቤ። እሺ ሄኖክ ቀጥል።
እሺ አኬ እንዴት ነህ? ወንድሞች በሙሉ ሰላም ብያለሁ። እኔ እንኳን አጭር ጥያቄ ነው የምጠይቀው እና ቅድም ላይ በነገሩ ጥያቄም ታኮ ሊመልስ የሚችል ነገር ትንሽ ማብራሪያ ሰምቻለሁ፣ ግን ዝም ብላ ነጭ በሆነች word መልስ በመስፈልጌ ነው። ስለዚህ ከቅድሙ ማብራሪያ ተነስተን ቃል ፍጡር ሆነ የሚለው ያስኬደናል ማለት ነው። ቅድም ላይ ዮሐድዬ ሲገልጽ ሲያብራራው በነበረው አሁን ቃል ፍጡር ሆነ ብሎ ለማለት እንትን ይላል። አፍ ላይም የሆነ ከበድ የሚል ነገር አለው። በተደጋጋሚ የተሰማ በቤተክርስቲያናችን word ስላልሆነ እንደዛ ብለን መናገር እንችላለን። ያስተሞ ከሆነ ክርስቶስን ፍጡር ወደ ማለት አያስኬድም ወይ? I know በስጋውና በቃል ብላችኋል። ከተዋህዶ በኋላ ላይ አይነጠልም፣ መነጣጠል የለበትም። ሁለቱንም nature የያዘ ነው ብለን ካመን ማለት ነው። ያው ከተዋህዶ በኋላ አይነጠልም የሚለው ነገር ስላለም ቃል ፍጡር ሆነ የሚለው ቃል በራሱ ቃሉ እንትን አይልም፣ ያስኬዳል ወይ ያስብላል ወይ? እኔ ለማለት እንትን ያደርገኛል። እናንተ ለመስማት ፈልጌ በነጭ በሆነ አማርኛ።
Okay። ጸጋውን ቆይ፣ ጸጋውን ማይካ ትንሽ የሚረብሽ ድምፅ አለው። Okay፣ ቃል ፍጡር ሆነ ብንል እንደው ቃል ራሱ ወይም ደግሞ ኢየሱስ ክርስቶስ ራሱ ፍጡር ነው ወደሚል አይመራንም ወይ የሚል ሀሳብ ተነስቷል። By the way ቃል ስጋ ሆነ ስንል ቃል ራሱ ወደ ሰውነት ተለወጠ እያለን አይደለም አይደለ? ወይም ደግሞ ወደ ስጋነት ተለወጠ እያለን አይደለም። ምን ሆነ ማለት ነው? የሰውነትን ባህሪ የራሱ አደረገ ማለት ነው። የራሱ አደረገ ማለት ነው አይደል? ይሄንን ለኔ ስለሆነ ጥያቄ ሀሳብ ሰጥቼበት ወንድሞችም ይጨምሩበታል። ስለዚህ ቃል ስጋ ሆነ የሚለው ወደ ስጋነት ተለወጠ አይደለም፣ ግን የኛን ስጋ የኛን ሰውነትን ያዘ ነው። Okay፣ by default ምንድነው? ያ ሰውነት ደግሞ የተፈጠረ ነው የተፈጠረ ሆነ የሚለው by the way የተፈጠረውን ስጋ ያዘ ነው። ከላይ ጀምሮ ሁሉ በእርሱ ሆነ ካለ ሁሉ በእርሱ ሆነ ማለት ምን ማለት? ሁሉ በእርሱ ተፈጠረ አይደል? ስለዚህ ፈጥሮ ተዋህዶ አይደለም ምንለው፣ ያ የተፈጠረውን ስጋ የራሱ አደረገው ማለት ነው ባጭሩ። ያንን የተፈጠረውን ስጋ ወይም ያንን የፍጡር ሰውነት የራሱ አደረገ ማለት ነው። ከድንግል ማርያም ከፍሎ ከስጋ ስጋ ከነፍሷ ነፍስ ነስቶ የራሱ አደረገ ማለት ነው እንጂ ቃል ፈጣሪነቱ ለቆ ወደ ሰውነት፣ ቃል መለኮትነቱን ለቆ ወደ ፍጡርነት ተለወጠ አይደለም እያለን ያለ ነው። ለዛ እኮ ነው ቅድም ፈጣሪ መለኮቱን ፍጡር ወደ መሆን አልለወጠውም። ፍጡር ወደ መሆን ምን አላለው? አልለወጠውም። ግን ምን ሆኗል? የፍጡሩን ስጋ የፍጡሩን ገንዘብ የማን አድርጓል? የራሱ አድርጓል። በአንጻሩ ደግሞ ፍጡር የሆነ ስጋውን ፈጣሪ ወደ መሆን ፈጽሞ አልለወጠውም ይላል። ስለዚህ ያ ስጋ ራሱ ፈጣሪ ነው እንለዋለን። ግን ፈጣሪ ነው የምንለው ፍጡርነቱ ለቆ ወደ ፈጣሪነት ተቀይሯል ማለት ነው አይደለም። ፍጡርነቱ ሳይለቅ ያ የፈጣሪ ገንዘብ ወይም የቃል ገንዘብ የራሱ አደረገ ማለት ነው። ሃይማኖተ አበው ምዕራፍ 16 ላይ ከቁጥር 27 ላይ እንዲህ ይላል፣ መለኮት ያልተፈጠረ ነው፣ ስጋ ግን የተፈጠረ ነው። መለኮት የማይታመም ነው፣ ስጋ ግን የሚታመም ነው። እንዲሁ ደግሞ እንደ ፍጡር እንደ ተገዥም ወደ ሁለት አይደለም። መለኮትን ፍጡር ግቡር አንለውም፣ ያልተፈጠረ ነውና። ዳግመኛም ይላል ስጋን ያልተፈጠረ ነው አንልም። ስጋ ምን ያላለ አንልም፣ ያልተፈጠረ አንልም። ያልተፈጠረ አንልም ማለት ፍጡር እንለዋለን ማለት ነው ባጭሩ። ስለዚህ ከዛ አንጻር ልናየው ይገባል ነው። እንደዚህ ነው ሀሳብ።
ስለዚህ ማለትና መሆን አሁን ለምሳሌ ልዩነት አላቸው። ለምሳሌ ስጋን አምላክ የአምላክነትን ባህሪ በገንዘቡ አደረገ ወይም በመለኮት የተነሳ አምላክ የአምላክነትን ባህሪ ገንዘቡ አደረገ ማለትና ራሱ ወደ አምላክነት አምላክ ቃል አምላክ ወደ አምላክነት የአምላክን ክብር የአምላክን ባህሪ ያዘ የሚለው ነገር መቼም ይለያያል። እንትኑን ብቻ ነው የምንጠቀመው ይሄኛውን አባባሉን ነው ወይስ በትክክል ሆኗል? አሁን ለምሳሌ ቃል ስጋው
ሄኖኪ ምናልባት እዛው ልጠይቅና ቃል ስጋ ሆነ ማለት ምን ማለት ነው? ቃል ስጋ ሆነ ሲል
ቃል ስጋ ሆነ ማለት ከሚታይ ሆነ ማለት ነው። የማይታየው የነበረው አካላዊ ቃል ወደሚታይ ባህሪ መጣ። ወደ ስጋ ወደሚጨበጥ ወደ የእመቤታችንን ስጋ ተዋህዶ ተገለጠ።
ባህሪውን ለቆ ነው።
እ እ
የእመቤታችንን ስጋ ተዋህዶ
No፣ ባህሪውን አልለቀቀም። ከእመቤታችን ስጋ ጋር ያው በተዋህዶ አንድ ሆነ፣ ግን የማይታየው ወደሚታይነት መጣ ማለት ነው።
ከእመቤታችን ስጋ ጋር አይደለም። ከእመቤታችን ስጋ ጋር አይደለም። ከእመቤታችን ስጋ ጋር አልተዋሃደም። Okay፣ ከእመቤታችን ስጋ ሳይሆን ከእመቤታችን ስጋን ከፍሎ ነፍስን ከፍሎ ተዋሃደ እንጂ ከፍሎ ነው።
ከፍሎ አዎ፣ ትክክል፣ አዎ ትክክል። እመቤታችን መለኮት አልተዋሃዳትም።
ከእመቤታችን ጋር ተዋሃደ።
አዎ፣ አይ አይደለም፣ እንደዛ ማለት አይደለም።
እሱ
ከእመቤታችን ስጋ ጋር ተከፍሎ ማለት ነው።
ያንን ስጋ ፈጥሮ ነው የተዋሃደው ወይም ደግሞ ፈጥሮ ነው የተዋሃደው።
ከእመቤታችን ከፍሎ፣ ከእመቤታችን ከፍሎ።
እኮ ፈጥሮ ነው አይደለም?
አዎ፣ በዛን ቅጽበት ላይ ያው ፈጥሮ ነው፣ ልክ ነው።
Okay፣ ከዛ ሲዋሃደው ፍጡርነቱ ለቀቀ።
ከተዋህዶ ሰዓት ጀምሮ ላይ አዎ ፍጡርነቱን ለቋል፣ ወይም ደግሞ ፍጡር ብለን ልንጠራው አንችልም። ምክንያቱም ስግው ቃል በሚለው ነው የምንጠራው።
አይ ነው፣ ፍጡርነቱ ለቋል።
ምክንያቱም አዎ።
ፍጡርነቱ ለቋል።
Already ተዋህደ። አሁን በምረዳው እንትን ማለት
አይ no፣ ተለውጧል ወይ? ፍጡርነቱ ለቋል ወይ?
No፣ ውላጤ የለበትም።
ፈጣሪ ፍጡርነቱ ለቋል። ለቋል ወይስ
ከተዋህዶ በኋላ ነው የምትለኝ አይደል? ከተዋህዶ በኋላ ነው የምትለኝ አይደል?
ከተዋህዶ አዎ። ምክንያቱ ከተዋህዶ በፊት የሚባል የክርስቶስ ስጋ የለም ስንል ነበረ ቅድም።
የለም፣ እሱ የለም።
ከፍሎ ሲዋሃድ አንድ ነው።
አዎ።
በቃ ሲከፍል ሲዋሃድ አንድ ነው እና ከሱ በፊት ምናምን የሚባል የለም። ምናልባት ሃይማኖተ አበው ዘቅዱስ ጎርጎርዮስ ምዕራፍ 36 ከቁጥር 24 አንዴ ላሳይ ምን እንደሚል አንድ ክፍል ላሳይና ወደ ወንድሞች ልሂድ። ምክንያቱ መጽሐፋችን በጣም ግልጽ ነው፣ በጣም ግልጽ ስለሆነ ማለት ነው። እና መጻሕፍት ያሉትን ነው የምንቀበለው አይደለ? እንግዲህ ኦርቶዶክሶች ነን ሁላችንም፣ አባቶች ያሉትን እንቀበላለን አይደለ? ትቀበላለህ ብዬ አስባለሁ። ይሄ ነው አይደል?
አዎ።
እሺ፣ ቅዱስ ጎርጎርዮስ እንዲህ ይላል፣ ሁለት ግብራት ለእርሱ አንድ እንደሆነ አየህን? ሁለት ግብራት ለእርሱ ምን ሆነዋል እያለ ነው? አንድ ሆነዋል። ሰው የሆነ አምላክ እርሱ ነው። ሰው የሆነ አምላክ ማን ነው? ኢየሱስ ክርስቶስ ነው። ሰው የሆነ አምላክ እርሱ ነው። አንድ ነው፣ ሁለት አይደለም። ትክክል ነው። ሁለት አይደለም፣ አንድ ነው። እሺ፣ ፈጣሪ መለኮቱን ፍጡር ወደ መሆን አልለወጠውም። ሲዋሃድ ፈጣሪ መለኮቱ ወደ ፍጡርነት ለውጧል?
አልለወጠውም።
ለውጦ አልተለወጠም፣ አልለወጠውም አለ። በጣም ጥሩ። ፍጡር ስጋውንም ፈጣሪ ወደ መሆን አልለወጠውም ይላል። ስለዚህ ፍጡር ስጋው already ፍጡር እንደሆነ የፈጣሪን ገንዘብ ነው ገንዘብ ያደረገው አይደለ?
አዎ፣ ግን እዚህ ጋር ጥያቄ አለኝ። ፍጡር የሆነ ስጋ ወደ ፈጣሪ አልተቀየረም ማለት እኮ አሁን ለምሳሌ በአባቶቻችን ትምህርት ልክ በተዋህዶ ሰዓት በዛን ቅጽበት ድኩም የነበረው ይሄ የተጎሳቆለው ስጋ መለኮት እንትን ላይ ጸባፍ ላይ ተገኘ የሚል ትምህርት አለ። ምክንያቱም ከዛ አዎ ፍጹም አምላክ ሆነ ወይም ደግሞ አምላክ እንትን ያለውን አምላክ ሆነ የሚል እንትን አለ። ያንን ነገር አያፋልስም።
ትክክል ነው። አምላክ የሆነው እኮ ነገረ ተዋህዶ ለዚህ ነው መጠንቀቅ ያለብን። ቃል በስጋ ገንዘብ ፍጡር ሆነ ካልን ስጋ ደግሞ በቃል ገንዘብ ምን ሆነ ማለት ተገቢ ነው? ፈጣሪ ሆነ ማለት ተገቢ ነው። አስቀድሞ ግን ቃል ስጋ ሆነ ነው መሰረቱ። ለተዋህዶ ራሱ መሰረቱ ቃል ስጋ ሆነ ነው። ቃል ስጋ ሆነ ሳይሉ ስጋ ራሱ ቃል ወይም ደግሞ የቃልን ገንዘብ ገንዘብ አደረገ ማለት አይቻልም። ይሄ መጽሐፈ ፍኖተ ሕይወት የሚል መጽሐፍ አለ። እሱ ጋር አሳያለሁ ከፈለግ። ምን ይላል? ስጋው ራሱ ፈጣሪ ሆነ ለማለት መጀመሪያ አስቀድሞ ምን ማለት ያስፈልጋል? ቃል ራሱ ስጋ ሆነ ማለትን ያስፈልጋል። Okay፣ ቃል ራሱ የፍጡርን ገንዘብ ገንዘቡ በማድረጉ በስጋ ፍጡር ነው ካላልክ በስተቀር ስጋን ራሱ በቃል ገንዘብ ፈጣሪ ነው ማለት አትችልም። ለዛ ነው ፈጣሪ መለኮት ፍጡር አልሆነም፣ ፍጡሩ ስጋ ፈጣሪ አልሆነም፣ ወደ መሆን አልተለወጠም። ስለዚህ ፍጡርነቱ ሳይለቅ ፈጣሪነቱ ሳይለቅ በተዋህዶ ስንት አካል ስንት ባህሪ? አንድ አካል አንድ ባህሪ። ስለዚህ ስጋው ፍጡርነቱ አልለቀቀም፣ ፈጣሪም ፍጡርነቱ ፈጣሪነቱ አልለቀቀም። በተዋህዶ ተዋህዶ በተአቅቦ አንድ አካል አንድ ባህሪ ሆነ። ያው እዛው የመጀመሪያው ምዕራፍ ላሳይና ወደ ሌሎች ወንድሞች ላሳይ። ያው እዛው ምዕራፍ 35 ቁጥር 2 ላይ ላሳይ። ክርስቶስ ማለት ራሱ ክርስቶስ ማለት ፈጣሪና ፍጡር አንድ አካል አንድ ባህሪ በመሆን አንድ ሆነ ማለት ነው። አንድ ሆነ ሲባል ተጨፍልቆ ተጠፋፍቶ ነው ተቀያይሮ ነው አይደለም። ሳይቀያየር ሳይጠፋፋ ፈጣሪና ፍጡር አንድ አካል አንድ ባህሪ ሆነ። እዚህ ይሄ ቀና የክርስትና ትምህርታችን ነው። ከዚህ አንጻር ብታየው።
ዮሐድ የዚች ጋ ግን ማለት ነው አሁን ከክርስቶስ ማለት ነው ያው ስጋ ከተዋህዶ በኋላ ላይ መሆኑን ግልጥ ነው። ክርስቶስ ስንል ልክ እዚህ ላይ ነው እንደምታነበው ስጋው ፍጡር በመለኮት የተዋህደው እያልን እየነጣጠልን የምንለው ከሆነ ከሌሎቹ ከጴንጤዎቹ ከሚሉት ሁለት ባህሪስ ምንድን ነው ልዩነታችን? ምክንያቱም የኛ የሚለየን የነበረው ከተዋህዶ በኋላ መነጠልም ማለትም አንችልም። ለምሳሌ እንደዛ ብሎ መነገር አይቻልም ብሎ ስትደመድም ቤተክርስቲያን ምናልባት የራሷ የሆነም ያልተረዳ ነው ምክንያት ሊኖርስ አይችልም ወይ? ምክንያቱም የፕሮቴስታንቶችን የምንጠይቃቸው ተመሳሳይ ነገር ነው የሚሉት።
ቤተ ክርስቲያን እንደዛ አትልም። በስጋው እንዲህ አደረገ የሚለው ጽንዓ ተዋህዶ የሚያሳይ እንጂ የሚከፍል አይደለም። በስጋ እንዲህ ነው ስትል መለኮት አየህ፣ መለኮት ራሱ የእሱ ስጋ ነው እያልክ ነው እኮ። ስጋው ራሱ የመለኮት ነው እያልክ ነው። ስለዚህ መለኮት በስጋ ሞተ ትላለህ። ልክ ሐዋርያ ቅዱስ ጴጥሮስ አንደኛ ጴጥሮስ ላይ እንደተናገረው ማለት በስጋ ሞተ በመንፈስ ግን ሕያው ሆነ ይላል። ይሄ ተዋህዶን የሚያሳይ እንጂ መነጣጠልን አይደለም። ጽንዓ ተዋህዶን የሚናገር ነው። ስለዚህ በጣም ብዙ ክፍሎችን ታገኛለህ። እዚህ ጋርም ላሳየህ፣ እንደውም ከፍኖተ ሕይወት
እነሱን አውቃቸዋለሁ። የጴጥሮስን ጥቅስ ራሱ በቂ ነው አሁን ላልከው ሀሳብ ለማሳየት።
That is ጴጥሮስ እየከፈለው አይደለም አይደል?
አዎ፣ ለጽንዓ ተዋህዶ እንደሆነ አውቃለሁ።
That is በቃ እሱን ይሄንንም ስትናገር ይኸውልህ መለኮት በባህሪው የማይሞት፣ የማይራብ፣ የማይጠማ፣ የማይደክም ነው። ለዛም የራሱ ባደረገው ስጋ ግን ታመመ፣ ሞተ፣ ደከመ ተብሎ ይነገርለታል። ልክ እንደዚያው ፍጡር ወይም ደግሞ ፍጡር ተብሎም ይነገርለታል። ያ ነው። ለዛ ነው ውዳሴ ማርያም ሁልጊዜ ዘመን የማይቆጠርለት ዘመን ተቆጠረለት ይላል አይደል? ዘመን መቆጠር ፍጥረት ነው አይደለም? የፍጡር ፍጡርነት ነው አይደለም?
አዎ፣ ዘመን ሲወሰድልህ መወለድ ጅማሮ አለው ማለት ነው።
ጅማሮ አለው ማለት ነው። ስለዚህ ዘመን የማይቆጠርለት ማን ነው? ቃል ነው አይደለም?
አይ፣ ስጋ ነው። ዘመን የማይቆጠርለት ቃል ነው። የማይቆጠርለት ቃል ነው። የሚቆጠርለት ስጋ ነው።
ያ አዎ። ሲዋሃድ ግን ዘመን የሚቆጠርለት ስጋ ስለተዋሃደ ግን ምን ተባለ? ዘመን የሚቆጠርለት ሆነ ይባላል አይደል?
አዎ።
ይባላል አይባልም?
ዘመን የማይቆጠርለት ዘመን የሚቆጠርለት ሆነ ይባላል። አዎ፣ በስጋው ብለን ስለምንል
ቃል ስጋ ሆነ ማለት ያ እኮ ነው። ፍጡር ሆነ፣ የፍጡርን ገንዘብ ገንዘቡ ስላደረገ ነው። By the way ዘመን የተቆጠረለት ጅማሬ ያለው የተባለ የሚቆጠርለት ፍጡር የሆነ ስጋ የራሱ ስላደረገ ነው። So ከዛ አንጻር የሚታይ ነው።
አዎ፣ እኔ እንትን ነው ነገሮች እነዚህኞቹ አሁን ያልካቸው ጥያቄ ምን ላይ ነው የሚያጠነጥነው? እዚች ቃሏ ላይ ነው። አሁንም ፍጡር የምትለዋ ቃል በእርግጥስ መቀጸል አለባት ወይ? ለምሳሌ በስጋው ተወለደ፣ ተወለደ እንጂ ተፈጠረ አንልም የሚሉ አይነት ቃላቶች ብዙ ጊዜ የምንጠቀማቸው ቃሎች አሉ። አሁን ለምሳሌ የቅድም የጴጥሮስ መልእክት ላይ ቅዱስ ጴጥሮስ ሲናገር በስጋው ሞተ ይላል።
ፍጡር የሚለው ቃል ግን በእንደዚህ አይነት መንገድ ላይ ተቀጽሎ አናገኘውም። እቺ ቃል ፍጹም የምትለዋን ነገር ከዛ በስጋው የምትለው ነገር አውጥናት ተዋህዶን ለመግለጽ ነው፣ ፍጹም አምላክ ፍጹም ሰው ለመሆኑ። ከዛ በኋላ ግን ፍጡር የሚለው ነገር አይቀጥልለትም ለዚህ ከተዋህዶ በኋላ ለአምላካችን ማለት ነው። ሰውነቱን የሚገልጽ ነገሮች ተወለደ በሚለው አንቀጽ ለምን አልተያዘም?
ሄኖክ፣ misunderstand እንዳታረገን። አሁን ኢየሱስ ክርስቶስ ፍጡር ይባላል አይደለም። ኢየሱስ ክርስቶስ ፍጡር ይባላል ያለ የለም። በስጋው ፍጡር ወይም ደግሞ ፈጣሪ ወፍጡር እያልክ ልትገልጸው ትችላለህ። ፈጣሪ ወፍጡር እንጂ ኢየሱስ ክርስቶስ ፍጡር ነው አላልንም እስካሁን። እንደዛ ያለ ወንድምም አልሰማም።
አላላችሁም፣ አላላችሁም፣ እሱን አላላችሁም።
ቆይ ሐሳቤን በደንብ እንድትይዝ። አለበለዚያ ግን ፈጣሪ ወፍጡር በስጋው ፍጡር የሚሉት ግን በጣም ብዙ በጣም ከሃይማኖት አበው ከነዚህ መጻሕፍት ይኸው ከአዋላጅ መጻሕፍት ማለት እንደውም እዚህ ጋር ቃል ይኸው ያ አባ ማቲያስ የካናዳ ሀገረ ስብከት ሊቀ ጳጳስ ናቸው። ምን እንደሚሉ ተመልከት። እዚህ ጋር እንደው ወልድን በሰውነቱ አርስት ፍጡር ነው ማለት ይገባል። በሰውነቱ አየህ፣ በሰውነቱ አርስት ፍጡር ነው ማለት ይገባል። እንደ አሪዮስስ ክህደት አይሆንም ወይ ቢሉ ይላል። አሪዮስስ በመለኮቱ ፍጡር ቢለው ክህደት ሆነበት እንጂ በሰውነቱ ፍጡር ቢለውስ ክህደት ባልሆነበትም ነበር። አየህ፣ በምኑ በሰውነቱ ፍጡር ነው ማለት ክህደት አይደለም። የጸና የኦርቶዶክስ ትምህርት ነው። ምክንያቱ ሰውነቱ ፍጡር ነው፣ ትክክል ነው። የተፈጠረ ነው፣ ፈጥሮ ተዋህዶ እያልን ነው ምናምነው። ስለዚህ ባልሆነበት ነበር። በመለኮቱ ግን ፍጡር ቢለው ክህደት ሆነበት። ስለዚህ በመለኮቱ ፍጡር ስላለው ክህደት ሆነበት ይሉና እዚህ ጋር ቄርሎስ ይኸው ቄርሎስ እንዳለ ይሉና ቃልንስ በሰውነቱ ፍጡር ካላሉ ይላል። በደንብ አስተውል። ቃልንስ በሰውነቱ ፍጡር ካላሉ ስጋን በቃልነቱ ፈጣሪ ማለት አይገባም። እንዴት ነው ቃልን በሰውነቱ ፍጡር ሳትል ቃል ስጋ ሆነ የሚለውን ሳትቀበል ስጋ ራሱ ወይም ሰው አምላክ ሆነ እንዴት ልትል ትችላለህ? አምላክ ሰው ሆነ ሳትል ሰው አምላክ ሆነ ትላለህ አትልም። ቃል ስጋ ሆነ ነዋ መሰረቱ። ስለዚህ ቃል ስጋ ሆነ ስትል ወይ ቃል የፍጡርን ባህሪ ገንዘቡ በማድረጉ በስጋ ፍጡር ካላልክ በስተቀር ስጋ ራሱ በቃል አምላክ ፈጣሪ ልትለው አትችልም። ስለዚህ ምን አሉ? ቃልንስ በሰውነቱ ፍጡር ካላሉ ስጋን በቃልነቱ ስጋ በቃል ፈጣሪ ማለት አይገባም አትችልም ማለት። ከዚህ አንጻር ብታየው ቅድም ያነሳት የሃይማኖት ጸሎት አንዴ ላንሳና ወንድሞችም አሉ እታችን በጣም ብዙ ወንድሞች ስላሉ ወደ እነሱ እንድንሄድ ሰዓታችን ለመቆጠብ የሃይማኖት ጸሎት ወይም ደግሞ የዘወትር ጸሎት ከጨረሰም በኋላ ምንላት የሃይማኖት ጸሎት የተወለደ እንጂ ያልተፈጠረ የሚለው መልሱ የተሰጠው ለአሪዮስ ነው። አሁን ያነበብኩልህ በሰውነቱ ፍጡር ብሎት ቢሆን ኖሮስ ክህደት ባልሆነበት ነበረ። እሱ ግን በመለኮቱ ምን አለ? ፍጡር ግቡር አለው። ስለዚህ ለዛ መልስ የተሰጠ ነው። ለእሱ መልስ ሲሰጡት ምን አሉ? እርሱ ከአባቱ ቅድመ ዓለም የተወለደ ነው እንጂ የተፈጠረ አይደለም አሉ። ከአብ የተወለደ ነው እንጂ የተፈጠረ አይደለም ብለው እየተናገሩ ያሉት ስለ ወልድ ስለ ቃል ነው እንጂ ስለ ኢየሱስ ክርስቶስ ወይም ስለ ስግው ቃል አይደለም የሚናገረው። እንደዛማ ቢሆን ዝቅ ብሎ እኛን ስለማዳን ከቅድስት ድንግል ማርያም ፍጹም ሰው ሆነ ይላል። አዴ ስለ ስግው ቃል ከሆነ እያወራ ያለው ስግው ቃል ድጋሚ ድንግል ማርያም በድንግል ማርያም ተጸነሰ ያስብላል አይደለም። ስለ ቃል ቀዳማዊነት ተናገረ። ቀጥሎ ደግሞ እኛን ስለማዳን ነው ሰው የሆነው እንጂ እሱ አስቀድሞ ፍጡር የነበረ አይደለም ብለው አሪዮስን የረቱበት ሃይማኖት ነው። So Nicene Constantinople Creed ኡን በደንብ መረዳት ለማን ነው መልስ የተሰጠው ከምን አውድስ ነው የተነገረው የሚለው በደንብ ልንረዳ ያስፈልጋል። ሄኖኪ።
እሺ ዋድዬ፣ ግልጽ ነገር ነው፣ ግልጽ ነገር ነው። እንግዲህ መቼም የግድ አሁን በአሁን ወይ ሊገባኝ ጥያቄ እንትን ሊለኝ ላይችል ይችላል። ግን እንደው ዝም ብዬ እንደ እንትና ነክቻ ልሄድ የፈለግኩኝ ነገር ምንድን ነው? ይሄ ሁሉ ያልከው ነገር አዎ፣ አንደኛ ጴጥሮስ ላይ ቅድም የገለጽነውም ቃል ተርሶ ከመዋሃዱ በፊት የተነገሩ ነገሮች ናቸው። እስካሁን ድረስ ሁሉንም እንትን ያልክልኝ ግን ከተዋህዶ በኋላ ላይ ስግው ቃል ወይም ደግሞ ከሆነ በኋላ በስጋው እያለ ብዙ ቦታ ይገልጻል። በስጋው እንዲሆነ ሃይማኖት አበውን ትተን ስለ መጽሐፍ ቅዱስ
ሄኖክ ሁሉም ከተዋህዶ በፊት እስካሁን ይቅርታና ሄኖክ፣ ሁሉንም ከተዋህዶ በፊት የሚባል አላሳየውም። ከተዋህዶ በፊት የሚባል አንድ ጥቅስ አላሳየውም። ምክንያቱ ክርስቶስ ራሱ ከተዋህዶ በፊት የሚባል ቃል ብቻ እንጂ ከክርስቶስ በፊት የክርስቶስ ስጋ የሚባል ስለሌለ ስለዚህ እኔ
እንደዛ ያልኩበት ምክንያት ለምን መሰለህ? ልክ ከተዋህዶ በኋላ ፍጡር የሚለውን ቃል ተቀጽሎለት፣ ቃሉን ተቀጽሎለት አሁን
ሲጀመር ፍጡር የተባለው ከተዋህዶ በፊት ፍጡር ይባላል እንዴ? ኢየሱስ ክርስቶስ ፍጡር አለ እንዴ? ሲጀመር ቃል ነው ያለው እኮ ከተዋህዶ በፊት by the way።
አዎ፣ የትኛዋ moment መሰለህ?
ዮሐንስ ወንጌል
እኔም እንደምላት ከመቤታችን ላይ ተከፍሎ ማለት ከስጋዋ ስጋ ከነፍሷ ነፍስ ተከፍሎ ከመዋሃዱ ቃል አካላዊ ቃል ከእሷ ከዛ ስጋ ጋር ከመዋሃዱ በፊት ላይ ያሉት ሁለቱ ነገሮች የተዋሃዱት አሁን ሁለት ብለን የምንጠራቸው አንድ ከመቤታችን ከስጋዋ ስጋ የተከፈለው ፍጡር ወይም ደግሞ የተፈጠረ ብለን ያልነው አለ ስጋ። ሁለተኛው ደግሞ መለኮታዊ የማይጨበጥ የማይዳሰስ ቃል አለ። ይሄ ቃል በዚህ ሰዓት ላይ ከሁለት አካል አንድ አካል እያልን በምንጠራበት በዛች ቅጽበት ላይ የተነገሩ ነገሮች ናቸው ብዬ ነው የማምነው። ምክንያቱም ያችን ለመግለጽ ከዛች ሰዓት በኋላ ግን ይሄ ቃል አልተቀለጠም።
No, no, no፣ ቆይ አንዴ ሄኖክ ሰዓታችን ቆይ ቆይ፣ አንድ የሆነ ከመዋሃዱ በፊት የተከፈለ ሁለት አካል የለም። እሺ፣ ከመዋሃዱ በፊት የተከፈለ የለም። ሲከፈል ሲዋሃድ፣ okay፣ ሲፈጥር ማለት ነው። ስጋውን ሲፈጥር ሲዋሃድ ለአይን ጥቅሻ እንኳን ያክል ልዩነት የለም። ምንም ለአይን ጥቅሻ እንኳን ያክል መቀዳደም ልዩነት የሚባል ትምህርት የለም በተዋህዶ ትምህርት።
አዎ የለም። አዎ የለም አውቃለሁ።
ልክ በቃ ስለዚህ ከዛ በፊት የሆነች እዛ moment ላይ ምናምን የሚባል ነገር የለም ሲጀመር። ሲቀጥል ክርስቶስ ከቃል እንጂ ስግው ቃል የሚባል የለም። ቃል ነው። በመጀመሪያ ቃል ነበረ የሚል ነው። ፈጣሪ ነበረ፣ ሁሉ በእርሱ ሆነ የሚል ነው ያለው። ከዛ በኋላ ነው ስጋ ሆነ። በቃ ስጋ አድርጎ የራሱ አደረገው። ከዚህ በኋላ ነው ሰውነቱ ራሱ ፈጥሮ በቃ የሚዋሃደው እንጂ እንደው ከመዋሃዱ በፊት ስጋው እንዲህ ነበረ እየተባለ አይነገርም። አንድም ከጠቀስኩልህ ጥቅስ እንደው ከመዋሃዱ በፊት ነው የሚል የለም የለም።
ፈጥሮ የተዋሃደበት ቅጽበት ግን አለ አይደል?
አንድ ጥቅስ
አሁን ይደረግልኝ ስትል እመቤታችን okay መቼ ላይ ነው እመቤታችን ይደረግልኝ ስትል አይደለ ይሄ ነገር የተፈጠረው?
ቅጽበት የለም። ቅጽበት ቅጽበት ራሱ የለም። የቅጽበት እኮ መከፈሉም መዋሃዱም አንድ ነው እንጂ በፊት ነው።
መዋሃዱም የተፈጠረው በዛ ቅጽበት ነው። እመቤታችን ይደረግልኝ ብላ ስትል አይደል?
በቃ ሁለቱም የተካሄዱት በአንድ
ያቺን ቅጽበት ነው እኔ እኮ ቅጽበት ያልኳት ያቺን ቅጽበት ያው ያቺ የተዋሃደበት ቅጽበት ላይ ልክ አንድ በዛው ሰዓት ላይ ከእመቤታችን ስጋዋ ከስጋ ተከፍሎ አካላዊ ቃልም መጥቶ በዛች ቅጽበት ያለመለ እንትን ይደረግልኝ ስትል በሆነበት ሰዓት ላይ እነዛን ሁለት ነገሮች እያሉ የሚላቸው የተከፈለውን ስጋንና አካላዊ ቃልን ነው የሚያወራው ነገሮች ሁሉ ስለዛች ነገር ላይ ስለዛች ነገር ነው።
አይደለም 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 አይደለም።
ፍጡርና ፈጣሪ እያለ የሚያወራው።
እሺ አንድ ላሳይና በቃ ሰውም እንዳይሰለች። እሺ እና አንድ ላሳይ፣ አንድ ነገር ላሳይህና ያቺ moment እንደዛ የሚባል ኦርቶዶክሳዊ ትምህርት የለም። እንትኑ ጥንቃቄ ብታደርግ ላንተ ቆይ ቆይ አንዴ እንደዛ የሚባል የለም።
ለምን መሰለህ? ከዛች በኋላ ግን ከዛ በኋላ ላይ ፍጡር የሚለው ቃል አይቀጸልም አለ ጌታ።
እስኪ የትኛው አባት እንደዛ ያለው ልትሰጠኝ ትችላለህ? የቱ ጋ ነው የዛች ቅጽበት ነው ያለው ማን ነው? እኔ ሲጀመር ቆይ አንድ ላሳየህ ነው።
አሁን
እንደዛ የሚል ልታመጣልኝ ስለማችል ያው እንደ ኦርቶዶክሳዊ ወንድም ግን ለመማማር ስለሆነ አንድ ነገር ላሳየህ። እሺ ያቺ ቅጽበት ሳይሆን ላሳየህ። ዳግመኛም ስለዚህ ተቀዳሚ ተከታይ ስለሌለው በተዋህዶ አንድ ስለሆነ፣ ይሄ ከተዋህደ በኋላ ነው ወይስ ከመዋሃዱ በፊት ነው? በተዋህዶ አንድ ስለሆነ እየተባለ ያለው ከመዋሃዱ በፊት ነው ወይስ በኋላ?
በተዋህዶ አንድ ስለሆነ ቃል ነው
በተዋህዶ አንድ ስለሆነ ሲል ተዋህዷል እያለ ነው ወይስ ከመዋሃዱ በፊት?
ነው በተዋህዶ ማለት ነው።
Already ተዋህዶታል ወይስ ስለ ተዋህደው ቃል?
እስኪ ወደ ታችን ጨርሰው እየቀጥልልኝ አነብልኝና እንደዛ ለማለት።
ያው ዳግመኛም ስለዚህ ተቀዳሚ ተከታይ ስለሌለው በተዋህዶ አንድ ስለሆነ፣ በተዋህዶ አንድ ሆኗል እያለ ነው አይደለም?
ነው፣ አንድ ሆኗል እያለ ነው።
በጣም ጥሩ። አንድ ስለሆነ ቃል እሱ ይላል። Okay፣ በተዋህዶ አንድ ስለሆነው ቃል እሱ በስጋ ፍጡር መዋቲ ነው። ያው በተዋህዶ አንድ የሆነው እሱ ቃል ምን አለ? በስጋ ፍጡር መዋቲ ነው። እሺ፣ በመለኮት ግን
ይታወቃል። የሞተውስ በስጋ አይደል? አዎ፣ ያማ ግልጽ አይደል?
በስጋ ፍጡር ነው። ስለዚህ ትቀበላለህ? በስጋው ፍጡር መዋቲ ነው።
አዎ፣ of course።
ቄርሎስ ነው እንግዲህ።
ከእመቤታችን ስጋ ፍጡር ከእመቤታችን ከፍጡር ነው
ቄርሎስ ነው። ከተዋህዶ በኋላ በስጋ ፍጡር መዋቲ ነው ትላለህ?
ከተዋህዶ በኋላ።
ይኸው በተዋህዶ አንድ ስለሆነው ቃል ስለሱ
ፍጹም ሰው ነው። አሁን እኔ አዎ ፍጡር የምትለዋን ቃል ነው እንጂ ችግር እንትኑ እንኳን አእምሮዬ ነው። ምክንያቱም ቤተክርስቲያን
ይኸው በስጋው ፍጡር ይከብደኛል።
ፍጹም ሰው የሆነ ስጋ
አሁን ይከብደኛል አንዴ ሄኖክዬ፣ ጭቅጭቅ ሳይሆን አሁን አንተ እኔ ይከብደኛል ይከብዳል ምናምን እኮ አይደለም።
ስጋ እንደሆነ
ቃሉ ተጽፏል። አባቶች የተናገሩትን ትቀበላለህ አትቀበልም እኮ ነው። አይ እኔ ስለከበደኝ እቺ መቀበል እንዴ ሃይማኖት እንደዛ ነው። የሚመቸንን ለአእምሮ የሚመቸንን እየመረጠን ነው እንዴ የምንቀበለው?
አይደል? አይ ለአእምሮ የሚመቸንን አይደለም።
የሙስሊሞች ስለዚህ ይከብደኛል ሳይሆን አሁን ቃሉ ቅዱስ ቄርሎስ የተጠቀመውን ሃይማኖት ትጠቀማለህ ወይስ አትጠቀምም ነው እንጂ አይቺ ቃሏ እኮ ትከብዳለች፣ እሱ ይከብዳል አይከብድም በኋላ እንመጣለን። አሁን ግን እዚህ ጋር ዳግመኛም ስለዚህ ተቀዳሚ ተከታይ ስለሌለው በተዋህዶም አንድ ስለሆነው በተዋህዶ አንድ ስለሆነው ቃል ነው እየተናገረ ያለው። Okay፣ ቃል ስጋ ከሆነ በኋላ ማለት ነው በተዋህዶ እሱ እንግዲህ by the way ከተዋህዶ በፊት ቃል ስጋ ስለሌለው በስጋ ሊባል አይችልም። So ከተዋህዶ በኋላ ቃል ራሱ በስጋ ፍጡር መዋቲ ነው። እሺ፣ በመለኮት ግን ፍጡር መዋቲ አይደለም እንላለን። ማን? እኛ ክርስቲያኖች። ክርስቲያን ስትሆን እንላለን ትላለህ ከአባቶች ጋር አብረህ። አይ እንደው ትከብደኛለች ካልክ አሁን ይሄ ክርስቲያናዊ አይደለም፣ ኦርቶዶክሳዊ አይሆንም።
በስጋ ሞተ እንደሚለው እንደ ጴጥሮስ ቃል ነው። እንደዛ ልክ በዛ መንገድ ነው የምቀበለው።
That is እኮ እኛም እኮ እንደዛ ነው እያለ ልክ ሐዋርያው ቅዱስ ጴጥሮስ በስጋ ሞተ በመንፈስ ሕያው ሆነ እንዳለው ቅዱስ ቄርሎስ እችን ይይዝና በስጋ ፍጡር መዋቲ ነው፣ በመለኮቱስ በመንፈስ ሕያው ሆነ አይደለም የሚለው፣ በመለኮቱ ግን ፍጡር መዋቲ አይደለም እንላለን። አየህ፣ በመለኮቱ ሞተ ፍጡር ነው አንልም፣ በስጋው ግን ፍጡር ነው እንደዛ እንላለን።
ማለት የለብንም።
እሺ፣ thank you ወንድሜ። እሺ፣ ያንን ነው። ይቅርታ በጣም ብዙ ጊዜ የያዝን። በጸጋው ቀጥል እና ወንድሞች ተቀበሉ።
እሺ ዮሐንዬ ቃለ ሕይወት ያሰማልኝ ሁላችሁንም ማለት ነው። ያው እንግዲህ ያው የሁላችንም ጥያቄ ስለሆነ እንጂ እዚህ ጋር መጥቶ መጠየቅ አስፈላጊ ሆኖ አይደለም። በመሰረቱ like የሆነ ተመሳሳይ ጥያቄ ስለሆነብኝ ነው ዮሐዴ። ምንድነው እሱ like በተዋህዶ ስንል like ምንድነው እሱ ፍጹም ሰውና ፍጹም አምላክ የሆኑ የተዋሃደበት ሰዓት ወይም ደግሞ ጊዜ ተዋህዶ የምንለውን ነገር አይገልጽም ወይ? ከዛ በኋላ ግን ያ የተዋህደው ስጋ የክርስቶስ አይደለም ወይ? የኔ ጥያቄ ማለት ነው። ምንድነው እሱ ያ ልክ ነህ አንተ። ያ የተፈጠረው ስጋ ያው ፍጡር ነው መጀመሪያ። ነገር ግን ልክ ሲዋሃድ የክርስቶስ ከሆነ በኋላ እንዴት ነው ፍጡር ነው ወይስ ሙሉ ሰው በሚለው ነው የምንገልጸው? Or ደግሞ ይሄ የክርስቶስ ስጋ ፍጡር ነው የሚለው ማለት ነው እኛ የክርስቶስን የምንጠቀመው ስጋና ደሙን የፍጡር ነው ወደሚለው አይወስድብንም ወይ? እና የሆነ after ተዋህዶ የሚለውን ለምን የሰው ብንለው ወይም ደግሞ እሱን አያስቆምም ወይ? እሱን word ማለት ነው። አሁን ቅድም ስታስረዳ ምንድን ነው እሱ ተዋህዶ ልክ ክርስቶስ ከሰው ጋር ሲዋሃድ ያ የወሰደው የሰው ወይም ደግሞ የእመቤታችን ስጋ ነው፣ ደም ነው፣ ልክ ነው። ያ የተፈጠረ ነው። ነገር ግን after that ወይም ደግሞ ስግው ቃል የሚለው ነገር ስታ የክርስቶስ ከሆነ በኋላ የፍጡር ነው ማለት እንችላለን። ምክንያቱም ልክ የክርስቶስ ስጋ ያው ሰውን ያድናል፣ ዘላለማዊ ነው እና እንዴት ነው ትንሽ ጥያቄ ስለፈጠረብን ነው። አሁን እንግዲህ ይቅርታ፣ በጣም ነው የምወዳችሁ።
እኛም በጣም ነው የምንወድህ።
ርዝማኔ ያለው ፊት መልስ። ጥያቄው ለአንተ ነው።
ምን okay፣ እሺ፣ እዚህኛው ላይ እኔ ልቀጥል። Okay, I wish ይሄ አሁን እንደዚህ አይነት ጥያቄዎች ብዙ እንትን ባይሉ ጥሩ ነበር፣ እንደዚህ ባያስጨንቁን። ለማንኛውም ግን ከስጋው ደሙ ሲጀምር ያ ስጋ የቃል ስጋ ነው። ቃል assume አድርጎታል። ከመቤታችን ነሳው፣ ወሰደ፣ የራሱ አደረገው። ስጋውን የራሱ ስላደረገው ያ ስጋ የቃል ስጋ ነው፣ የአምላክ ስጋ ተብሎ ይነገርለታል። ያ የአምላክ ስጋ ግን ፍጡር ነው ነው በቃ አለቀ። ፍጡር የሆነ ስጋን ነው የራሱ ያደረገው። ያልተፈጠረን ሳይሆን የተፈጠረ የሆነን። ፍጡር ማለት የተፈጠረ ማለት ነው በአጭሩ። By the way የተፈጠረ ስጋን የራሱ አደረገ። አሁን ስጋው ደሙን ስንመገብ፣ ስጋውን ስንበላ ደሙን ስንጠጣ የማንን ስጋና ደም ነው የምንበላው? የአምላክን ስጋና ደም። የአምላክን ስጋ in a sense መለኮት የተዋህደው ስጋ ማለት ነው። ስለዛ ህይወትን ይሰጣል። ይህ ምንም እሱ ጥያቄ ሆኖ የሚያስነሳ አይመስለኝም ከዚህ አንጻር ካየ ነው። ከዛ ውጭ ግን ከተዋህዶ በፊት ከተዋህዶ በኋላ የሚሉ ነገሮች፣ ከተዋህዶ በፊት ማለት ምን ማለት ነው? ከተዋህዶ በፊት ያለችው እመቤታችን ናት።
ከተዋህዶ በፊት ሳይሆን ጊዜ ተዋህዶ like ምንድነው እሱ? ምንም ያው የሰዓት ልዩነት የለውም ነው። ነገር ግን ያው ክርስቶስ ፈጠር፣ ቅድም እንደውም ሲነበብ ነበር እዛ ጋር ማለት ነው። ስጋን ፈጥሮ የራሱ አደረገው ነው አይደል የሚለው? ስለ ያንን time አይደለም ወይ የሚገልጸው? ስጋ የሚለው ያ የፈጠረውን ስጋ ፍጡር ነው of course። ነገር ግን ያ ምንድነው መለኮት ከተዋህደው በኋላ የክርስቶስ ስጋ ነው። አዳኝ ነው።
መለኮት ሳይዋሃደው በፊት አለ እንዴ የነሳው ስጋ?
የለም። That's time የተፈጠረውም እዛኔ እኮ ነው። ፈጥሮ የራሱ አደረገው ነው የሚለው። ግን ያው አገላለጽ አለ አይደለ?
በኋላ ብለህ ስትናገር ምንን ለማመልከት ነው?
Explain ስናደርግ ምንድነው እሱ like ከሁለት ባህሪ አንድ ባህሪ መጣ ነው አይደለም የምንለው። ከሁለት ባህሪን ስንገልጽ ምንድነው እሱ ያው የሰውን ባህሪ plus ደግሞ ያው የመለኮትን ባህሪ ነው የምንገልጸው። ነገር ግን after that ላይ ስግው ቃል የሚለው ክርስቶስ የሚለው ከመጣ በኋላ ግን የሚገልጸው አንድን ባህሪ ነው አይደለም የምንገልጸው ለክርስቶስ የምንሰጠው። ስለዚህ የዛኔ ከዛ በኋላ I don't know እንግዲህ አኬ ትንሽ confused ስለሚያደርግ ነው። ብዙም ግን important ነው ብዬ አላስብም። ምክንያቱም እዚህ ጋር የሚወራው እናንተ የምታወሩትና እዛ ጋር የሚወራው አንድ አይነት ነገር እየሆነብኝ መጣ። ገባ? Like ይሄ ጊዜ ተዋህዶ የምንላት ነገር ነች እንጂ there is like certain minute like ሁለታችን የሚለው same የሆነ ነገር ነው የምታወሩት እና ብዙም ጥያቄ ባይሆን ደስ ይለኛል።
ከሆነ እሰየው። አሁን እኔ እንኳን እግዚአብሔር በሚያውቀው እዛ አካባቢ ላይ የሚወሩ ነገሮችን እዚህ እንደ አጀንዳ ማድረጉን ምናምን እኔ እንደዛ አልወደውም። እነሱን mention ማድረግም ጭምር ማለት ነው። እንደዛም አናደርግምም። ያው አሁን እዚህም እንደምታየው ማለት ነው። እኔ እንደው እየሰማችሁ ከሆነ እዛ የምትሰበሰቡ ሰዎች፣ ሁላችሁ የምትሰበሰቡ ሰዎች እንደው attack ማድረግ ብታቆሙ፣ እንዲህ ሆኖ እንዲያ ሆኖ ምናምን አትበሉ please። ማለት በቃ የሆነ ትምህርት ላይ ብቻ አውሩ በተቻላችሁ አቅም። ስታስተምሩ ደግሞ በቃ አባቶችን እየጠቀሳችሁ ለማስተማር ሞክሩ። ከዛ በዘለለ attack የማድረግ ነገር እንደዛ አታድርጉ።
I don't think okay, like ያው ታውቀዋለህ፣ ይሄ የቲክቶክ እንትን በጣም የተለያየ ነገር ነው የሚከፍተው እና የተለያዩ ሰዎች ለመጥፎ ነገር ነው የሚጠቀሙት እና ለዛ ነው እንጂ ምንም ልዩነት ኖሮ ምናምን አይመስለኝም።
No, አይ የልዩነቱን ሳይሆን attack ለማድረግ የሚሞክሩት ነገር አለ። ለዛ ነው እኔ እንደውም መናገር ካለብኝ ለምሳሌ ትላንት ከ4 ዓመት በፊት ለአንድ ሙስሊም ወንድሜ ለኡስታዝ የሰጠሁትን መልስ ለምሳሌ ከቴሌግራም ላይ አሳዩ። መልስ የሰጠሁት መቼ ነው? ከ4 ዓመት በፊት፣ imagine፣ ከ4 ዓመት በፊት፣ ከ4 ወር በፊት ነው ያውም ከኡስታዞች የተማረው ብለው ሙስሊሞች ለቀው ነበረ እና ለእነሱ ብዬ ነው የሰጠሁት። ሳሰማ ያው ሙስሊሞች እንደዚህ ይላሉ፣ ለእነሱ ብዬ ነው ያሰማሁት እና የሙስሊሞችን ብቻ ነው mention ያደረኩት። ግን ሙስሊሞቹ ራሱ የለቀቁት ግን የማንን ድምፅ ነው? እዛ የሚያወሩትን ሰዎች ነው። እዛ የሚያወሩትን ልጆች የእነሱን ድምፅ ለቀው ነው እንግዲህ የዛሬ 4 ወር ነው የተገለጠላቸው። የዛሬ ዓመት ሙስሊሙ ቀድሟቸው፣ እስላሞች ቀድሟቸዋል። As if የሆነ ከእስላሞች እንደምንማር እና እንደዚህ attack አታድርጉ። Okay፣ እኔ እስልምና ላይ ብዙ ጊዜ የሚሰሩ ልጆች አንዴ አንዴ please።
ያ ብዙ ቅድም የሆኑ አባትም እንትን ብለው ነበር እና ያው
ምን አልከኝ?
ቅድም የሆኑ አባትም ገብተው ነበር እና ያው ሁለታችንም አንድ ላይ ሰሞኑን እንትን እንመጣለን ስላሉ ብዙም እንትን የለውም። አስጨነቅም።
Anyways, አይ no, no, no፣ ይሄ ትምህርቱን አይደለም፣ ትምህርቱ አለቀ። ከዚህ ማንም አይወጣም አልኩ እኮ። ይህንን ማንም ሰው መካድ አይችልም። ፍጡር ፈጣሪ የሚለውን፣ created uncreated የሚለውን ማንም ሰው መካድ አይችልም። አለቀ። ይሄ የክርስትና ትምህርት ነው። ምንም አታረገውም። አለቀ። ማለት ኢትዮጵያ ውስጥ ሲጀመር በርካታ መምህራንን አሳይተናል። በመምህራን ደረጃም ማለት ነው። በጉባኤ ቤት ያለፉ ወይም የጉባኤ መምህራን ፍጡር ፈጣሪ እንደሚባል በርካታ መምህራንን፣ የጉባኤ ቤት መምህራንን አሳይተናል። እንደው ሌላው ቢቀር ግን ኢትዮጵያ እንደው ሙሉ በሙሉ ኢትዮጵያ ራሱ ብትጥለቀለቅ በዚህ ትምህርት ተለይታ ብቻዋን፣ ከዓለም ተለይታ ብቻዋን የራሷን አዲስ ትምህርት አትይዝም። አይቻልም። እንዲህ የሚባል ነገር የለም። ሰው አሁን ምንድን ነው፣ በሆነች level ደረጃ የሆነች ነገርን ያነባል፣ በሆነች level ደረጃ ያውቃል። ከዛ በኋላ እሷን ለማጮህ ይሞክራል እየሳቀ የሚያውቅ ይመስላል። እና please እንደዚህ እንድናወራ አታድርጉን በጌታ። በጣም ደስ የማይል አካሄድ ያላችሁ፣ እኔ እግረ መንገድ መናገር ስለፈለግኩ ነው። እና ደስ የማይል አካሄድ ነው ያላችሁ። አንድም ቀን mention አላደረግኳችሁም። በተከታታይ በተከታታይ attack ስታደርጉ ትውላላችሁ በጌታ። እና አታድርጉ፣ በቃ አታድርጉ። እንደዛ ለማድረግ አትሞክሩ። እኔ ሲጀመር በዛ ደረጃ ያስጨንቃልን ብዬ አላሰብኩም። እኔ ይሄ ነገር የእነሱም ነገርም ቢሆን ያን ያህል ያስጨንቃል ብዬ አላሰብኩም። አሮ ነው እንግዲህ ምናልባት የተወሰኑ ሰዎች ያን እንደዚህ አይነት አስተሳሰብ ይዘው ሊቀመጡ ይችላሉ። ከዛ ውጭ ግን ያን ያህል ብዙ ሰውን የሚያናውጥም አልመሰለኝም እንጂ አሁን ማናውጠው ይሁን እንደሆነ አላውቅም። ብቻ ግን anyways ወደ ትምህርቱ ልመለስ። አሁን ወደ ስሜታዊ ሆንኩ እንዴ guys? እሺ ስሜታዊ ሆንኩ ይመስለኝ እና ለማንኛውም ጌታችን የተዋሃደው ድንግል ማርያምን አይደለም ብለን በጣም በተደጋጋሚ ተናግረናል። ድንግል ማርያምን አልተዋሃደም፣ በእርሷ አደረ እንጂ። የተዋሃደው የነሳውን ነው። Okay፣ የነሳውን ነው። የነሳውን ነው የተዋሃደው ካልን የነሳው የሆነ ሰዓት ቆይቶ ከዛ በኋላ አይደለም የሚዋሃደው። በቃ የጊዜ ልዩነት ስለሌለ ያንን የነሳውን ፍጡር እንለዋለን አንለውም ነው በቃ ትልቁ ነገር። እሱን ትለዋለህ ጸጋውን ምናልባት እዛ ድረስ የምንስማማ
ያ እሱ አሁን ያስማማኛል። አየህ አይደለ? ያ የነሳውን ስጋ ፍጡር እንለዋለን።
Okay፣ የነሳው ስጋ ፍጡር ትለዋለህ።
እሱን አዎ፣ ያ የተዋህደውን ስጋ ችግሩ አሁን ምንድነው? እሱ አኬ መሰለ ክርስቶስ የሚለው ስግው ቃል ከመጣ በኋላ ያንን ነገር የፍጡር ስጋ እለዋለሁ ወይ ነው አሁን አብዛኛው ጋር ያለው ጥያቄ።
ስግው ቃል ከመጣ በኋላ ማለት የነሳውን ፍጡር እለዋለሁ ካልከኝ እኮ የነሳውን ስትል እኮ ያኔ ስግው ቃል ሆኗል።
ልክ ሁለቱ የሆነ መለኮትና ስጋ I mean ያው ሁለት ባህሪ ነው አሁን እዚህ ጋር እየጠቀስኩ ያለሁት እኛ አይደለም።
ያው የነሳውን ስትል ስግው ቃሉ ነው።
ያ ከዚ እንጃ I mean it's kinda complicated ነው ትንሽ።
አይ complicated ሆኖ እኮ አይደለም ወንድሜ፣ ማለት እንደ አጋጣሚ ሆኖ እንደነዚህ አይነት ቃላት የተለመዱ አይደሉም። የተለመዱ ስላልሆኑ ለጆሮአችን ስላለመድናቸው ምን ብናደርግ ነው መልካም፣ የተወሰነ ተረጋግተን ነገሮችን ለማየት ብንሞክር መልካም ይመስለኛል። ቀላል ስለሆነ በጣም ቀላል ነው። ፍጡር ሆነ የሚል እንደዚህ አይነት ነገር ይነገራል ምናምን ሲሉ ነበር። ደጋግሞ ደጋግሞ እንደዚህ አይነት ነገር ሰዎች ይናገራሉ። እዛው የኔን ድምፅ እያሰሙ ነው ብዙ ሰዎች ይህንን ነገር በጣም ሲያጮሁት የሚሉት። እና ፍጡር ሆነ የሚለውን እንደዚህ አይነት ጥያቄ ተጠይቄ ነበር እና መቼ ነው ዮባ ሲናገር ሰምቼው ነበር መሰለኝ። እንደው የሆነ አንደበት ላይ ሸርተት ያለ ነገር ለማግኘት ያህል ብቻ የሆነ እንዴት ነው fault finding የሆኑ ነገሮችን ያደርጋሉ አንዳንድ ሰዎች። Anyways እናውቀዋለን፣ እንረዳዋለን። ግን statement of faith ሳይሆን expression of faith ሆኖ አለ። እንደነዚህ አይነት ነገሮች አልኩ እዛው ድምፅ ላይ ብያለሁ። ራሱ statement of faith ሳይሆን expression of faith ነው፣ እምነታችንን የምንገልጽበት መንገድ ነው እና ፍጡር ሆኖ ተብሎ ሊገለጽ ይችላል እያስቀመጥኩኝ እንዲህ አይነት አገላለጽ ሃይማኖተ አበው ላይ አለ። By the way ፍጡር ሆነ የሚል፣ ፍጡር ሆነ የቱ ጋር? ሃይማኖተ አበው ምዕራፍ 83 ላይ እንዲህ ይላል። ሃይማኖተ አበው ምዕራፍ 83 ቁጥር 1 ላይ ቃል ከአብ ከመንፈስ ቅዱስ ጋር በቅድምና የነበረ ከሆነ መጽሐፍ ለምን ፍጡር አለው ይላል። ቃል ተመልከቱ guys፣ ቃል ከአብ ከመንፈስ ቅዱስ ጋር በቅድምና የነበረ ከሆነ፣ በቅድምና ነበረ ቃል? አዎ ነበረ። የነበረ ከሆነ መጽሐፍ ለምን ፍጡር አለው ብሎ ይጀምራል። Okay ብሎ ይጀምራል እና የማንን የሚያመጣው?
የመንገዱ መጀመሪያ አድርጎ ፈጠረኝ የሚለውን ነው የሚያመጣው። Okay፣ የመንገዱ መጀመሪያ አድርጎ ፈጠረኝ የሚለውን እሱን ይዞ ነው እንደዚህ የሚለው። ቃል ከአብ ከመንፈስ ቅዱስ ጋር በቅድምና የነበረ ከሆነ መጽሐፍ ለምን ፍጡር አለው ይልና ያብራራል። ሲያብራራ ቁጥር 4 ላይ እንዲህ ይላል። ዝቅ ብሎ ቁጥር 4 ላይ ከወለደችው ከድንግል ማርያም ስጋን ሊዋሃደው ፈጠረ። ሰውም በሆነ ጊዜ ከአምላክነቱ አልተለወጠም፣ ስጋን ወደ መለኮትም አልለወጠውም። ይሰማል። ስጋን ወደ መለኮትም አልለወጠውም። ፍጹም ሰው ሆኖ በገንዘቡ በአምላክነት ጸንቶ ኖረ እንጂ። ስጋ ወደ መለኮት ተለውጧል አልተለወጠም? ስለዚህ አሁን ታዲያ ፍጡር ለምን አለው መጽሐፍ የሚለውን ሊያብራራ ነው። ለምንድን ነው መጽሐፍ ፍጡር ያለው ቃልን እያለ እያብራራ ሄድና መጨረሻ ቁጥር 14 ላይ፣ እዚህ ምዕራፍ መጨረሻ ላይ ቁጥር 14 ላይ እንዲህ ብሎ ነው የሚያገባድደው። እርሱ ፍጡር እንደተባለ ብትሰማ፣ አዎ ልትሰማ ትችላለህ ነው። ሰምተሃልም። እርሱ ፍጡር ተብሎ አዎ ሰምተሃል። በጣም የሚያስገርመው ያው እኔ አባቶች ነው ይሄን ያሉት። እርሱ ፍጡር እንደተባለ ብትሰማ ግን ነው። አሁን ግን ፍጡር ሲባል አዎ ሰምተሃል፣ ግን አርዮስ እንዳሰበው እንደዛ እንዳታስብ ይላል። አሁን ቀጠል አድርጎ በምን መልኩ እርጉም አርዮስ ፍጡር ነው ብሎ እንደተናገረው ይህ አነጋገር እግዚአብሔር ቃልን እንደፈጠረው የተነገረው ነው ብለህ እንዳታስብ ይልና ስጋን ስለተዋሃደ ፍጡር ሆነ። ስጋን ስለተዋሃደ ፍጡር ሆነ ተብሎ ይነገራል እንጂ፣ ተብሎ ይነገራል እንጂ። ምን ተብሎ ይነገራል? ስጋን ስለተዋሃደ ፍጡር ሆነ። ማን ነው ስጋን የተዋሃደው? ቃል። ቃል ስጋን ስለተዋሃደ ፍጡር ሆነ ተብሎ ይነገራል። Okay፣ ይሄ አነጋገሩ አገላለጹ ከበዳችሁ፣ ተውት፣ አለቀ። Okay፣ ተውት። ብቻ ግን ፍጡርነቱን ከተዋህዶ በኋላ ትቶታል። ፍጡርነት የሚባል ነገር ቀረ እየተባለ ግን እንደሚነገር ከሆነ ይሄ ምንድን ነው? አውጣኪያዊነት፣ dual consubstantiality መካድ። ኢየሱስ በስጋው ከኛ ጋር እኩል ነው። በስጋው ከኛ ጋር እኩል ነው፣ አንድ ነው። Okay, so ይህንን መካድ የለብንም። ለማንኛውም so ከዛ አንጻር ልንመለከተው ይገባል። Anyways መለስ ልበልና ደግሞ አሁን ቅድም የጀመርነው ሀሳብ ነበር፣ የነሳውን የሚለው ሀሳብ ላይ የነሳው ስጋ ጌታ ቃል ማለት ነው። ነሳውና ከዛን የራሱ አደረገው አይደለም። ነሳውና ከዛ በኋላ ደግሞ የራሱ አደረገው ሳይሆን simultaneously ነው የሚሆነው። መንሳትም መዋሃድም መፍጠርም እነዚህ በቃ አንድ ላይ የሚሆኑ ነገሮች ናቸው። Okay፣ ማለት እንደው የሆነ የሆነ ሰዓት ላይ ተብሎ የሚከፋፈል አይደለም። ምንም አይነት የጊዜ ልዩነት የለም። ስለዚህም ነሳ ወይም ክርስቶስ የነሳው ስጋ ተብሎ የሚነገር ከሆነ ሁሌም ቢሆን እየተነገረ ያለው ስለ ክርስቶስ ስጋ ነው። የጌታ ስጋ ብለን የምንጠራው፣ የክርስቶስ ስጋ ብለን የምንጠራው። ከዚህ ጋር ተያይዞ ቃለ ግዘት ላይ እንዲህ የሚል ነገር አለ። ምዕራፍ 117 ቁጥር 22 ላይ ክርስቶስ የነሳው ስጋ ያልተፈጠረ ነው የሚል አለ። ማን የነሳው ስጋ? ክርስቶስ የነሳው ስጋ። ክርስቶስ የነሳው ስጋ የክርስቶስ ስጋ ነው አይደለም? ጸጋውን
ነው።
ክርስቶስ የነሳው ስጋ ማለት በ implication የክርስቶስ ስጋ ነው። ክርስቶስ የነሳው ስጋ ማለትም የክርስቶስ ስጋ። Okay፣ ክርስቶስ የነሳው ስጋ ያልተፈጠረ ነው የሚል ፍጡር ያይደለ የእግዚአብሔር ቃል ፍጡር ስጋን እንደተዋሃደ እንደተጻፈም ያለ ኃጢአትም ከሰው ባህሪ ስጋን ነፍስን ነስቶ እንደኛ ያለ ፍጹም ሰው እንደሆነ የማያምን ቢኖር የተወገዘ ይሁን ይላል። በቃ አለቀ። ይሄ በዚህ ደረጃ ግልጽ ነው። የተወገዘ ይሁን። ክርስቶስ የነሳውን ስጋ ፍጡር አይደለም የሚል፣ okay፣ ያልተፈጠረ ነው የሚል ውግዝ ነው። ብዙ ሰዎች የት ነው የሚሄዱት? ከተዋህዶ በፊት ነው እኮ ነው አይደለ የሚባለው? ከተዋህዶ በፊት አዎ፣ እንዴ ፍጡር ነው ስጋ ፍጡር አይደል እንዴ? ይሄ ቀላል እኮ ነው። አሁን ጥያቄ ሲሆኑ ይነሳል ይላሉ ብዙ ሰዎች። መቼ? ከተዋህዶ በፊት። ከተዋህዶ በፊት ያለችው እመቤታችን ናት። እመቤታችን ናት። ስለዛ ወዲያውኑ ሰው የሚሄደው እመቤታችን ጋር ነው ማለት ነው። እና አውጣኬ ነው የማስታውሰው እንደዚህ አይነት ነገሮችን ሳይ። ለምን መሰላችሁ? አውጣኬ ከዚህ በፊት ብያችሁ ነበር አይደለ? ሲጠየቅ ስጋውን absorb አድርጎ እንደ ውጦ መለኮት ማለት ነው ውጦ አጠፋው አይነት አይደለም የሚለው፣ እንደ በተለምዶ እንደምንለው እንደዛ ሳይሆን የሚለው አውጣኬ ምንድን ነው? ከእኛ ጋር በስጋው ኢየሱስ አንድ ነው ወይ ተብሎ ሲጠየቅ ኧረ እኔ እግዚአብሔርን ስለ መፍራት ይህንን ነገር መናገር እፈራለሁ፣ ይህንን ቃል መጠቀም እፈራለሁ ይላል።
አሁን ይህንን የሚለው አውጣኪ ነው። By the way ራሱን አውጣኪን አየዋለሁ ብዙ ሰዎች ውስጥ አሁን አሁን በጣም ይቅርታ ማለት አሁን አውጣኪ ራሱ ምንድን ነው confirmed heretic ነው ወይ የሚለው አጨቃጫቂ ነው። Okay, confirmed heretic ነው፣ የምር መናፍቅ ነው ወይ አይደለም ወይ? አሁን ምናምን እንደነዚህ አይነት ነገሮች ከታሪክ አንጻር ነው እያልኳቸው ያለሁት። ከታሪክ አንጻር የተለያዩ ሀሳቦች ይሰጡበታል። እሺ፣ የተለያዩ ሀሳቦች ይሰጡበታል። ለማንኛውም ግን አውጣኬ ምንድን ነው የሚለው? ስጋውን ከእመቤታችን የነሳው ከላይ ይዞት አልመጣም። ትክክል ነው። Okay፣ እንደዛ የሚሉትን እቃወማለሁ። ሰው ከእመቤታችን ስጋ ነሳ። ስለዚህ አምላክም ሰውም ነው። አዎ okay፣ እሺ። ሰው እንደመሆኑ አምላክም ሰውም ከሆነ ሰው እንደመሆኑ አምላክ እንደመሆኑ ከአብ ጋር አንድ ነው። አዎ። ሰው እንደመሆኑ ከኛ ጋር አንድ ነው ሲባል አይ እኔ እንደሱ እሱን እፈራለሁ። ስጋውን የነሳው ከእመቤታችን ነው፣ እመቤታችን ከኛ ጋር አንድ ናት ይላል። ማን ነው ከኛ ጋር አንድ? እመቤታችን። ወዲያውኑ እመቤታችን ጋር ይሄዳል አውጣኪ። Okay፣ ለምን ሲባል አረ ይህ ስጋማ የአምላክ ስጋው ነው አልኩ ይላል። ቅዱስ ሚካኤልን እንደዚህ ነው የሚለው by the way አውጣኪ። Okay፣ አውጣኪ እንዲህ የሚለው አረ የአምላክ ስጋ ስለሆነ ይሄ ነው by the way ያስወቀሰው አውጣኪ። አውጣኪን ያስወቀሰው ይሄ ነው። በቃ theologian አይደለም፣ አንድ monk ነበር፣ መነኩሴ ነበረ እና theologian ባለመሆኑ በምን መልኩ እንደሚገለጽ አያውቅም እና ምስኪን ሰው ነው፣ ምስኪን ሰው ነው። ከዚህ በፊት እንዳልኳችሁ የሚያሳዝን ሰው ነው። ስለዚህ dual consubstantiality ውን የመካድ የሚመስል ነገር ይታይበታል። ለማንኛውም ግን ወዲያውኑ ከእመቤታችን ጋር እመቤታችን ከኛ ጋር አንድ ናት ይላል። የሚጠየቀው ራሱ ኢየሱስ በስጋ ከኛ ጋር አንድ ነው ሲባል አሁንም በስጋ ፍጡር እመቤታችን ፍጡር ናት ነው የሚሉት። ከተዋህዶ በፊት እመቤታችን አለች አይደል እንዲህ ይላል። Okay፣ እርግጥ ነው ሌላ አይነት ስጋ አይደለም የተፈጠረው በእመቤታችን ማህፀን ወይም የተሰራው። Okay፣ በእመቤታችን ማህፀን ስጋ ተሰርቷል። እንግዲህ አይደል የጌታችን ስጋ በእመቤታችን ማህፀን ተሰርቷል። Right፣ ተሰርቷል ወይም ተፈጥሯል። ፈጥሮ ተዋህደ እንዲህ በእመቤታችን ማህፀን የጌታ ስጋ ሲቀረጽ ወይም ሲሰራ form ሲደረግ ራሱ ቃል ይህንን አደረገውና ነሳው። ሲነሳው አይቀዳደምም። ስለዚህ ፍጡርነቱን አያጣውም። የሆነ ሰዓት ላይ ፍጡርነቱን አጣ ካልን ይሄ by the way መጠፋፋት አለ ማለት ነው። የምን መጠፋፋት? ገንዘቡን ማለት አንዱ የሰው ገንዘብ ፍጡርነት ነው። የቃል ገንዘብ ደግሞ ኢ ፍጡርነት አለመፈጠር ነው። Okay፣ አለመፈጠር ኢ ፍጡርነት ማለት uncreated ነው፣ ያልተፈጠረ ነው። ቃል uncreated ነው፣ ያልተፈጠረ ነው። ስጋ created ነው፣ የተፈጠረ ነው። Okay፣ የተፈጠረ ነው። እሺ፣ ሁለቱም በገንዘባቸው ጸንተው ይኖራሉ። ቃልም ስጋም በገንዘባቸው ነው by the way ጸንተው የሚኖሩት። እና ይሄ በጣም በመጽሐፍ ቅዱስም የታመነ በታሪክ ውስጥም የታመነ አሁን ላይ ያሉ መምህራኖችም እንግዲህ እስከማውቀው እንግዲህ ይህንን ሲናገሩ ነው የምሰማው። Okay፣ አሁን አሁን እንደውም ጭራሽ ሚዲያ ላይም እየወጡ መጻፍ ጀምረዋል። ጌታ ይመስገንና okay፣ የተወሰነ መጻፍ ጀምረዋል አንዳንድ መምህራን። ለማንኛውም ምንድነው ትልቁ ቁም ነገር በመጽሐፍ ቅዱሳችን ላይ? ያው guys please፣ እኔ ክርስቶስን ይሄ ርዕስ እኔ ብያችኋለሁ ከዚህ በፊትም፣ ጭራሽ እኔ ማንም እየተነሳ አሁን የሆነ ነገር ባለ ቁጥር እኔ ምንናወጥ ከሆነ በጣም ከባድ ነው፣ በጣም ከባድ ነው። ረድዋለው የሆነ ያለመድነው ከሆነ እስከምንይዘው ትንሽ ሊከብደን ይችላል። ግን ማለት የእግዚአብሔር ሕዝብ ነን። የእግዚአብሔር ሕዝብ የእግዚአብሔር መንፈስ የተቀበለ ነው። ስለዚህ በተረጋጋ spirit የእግዚአብሔርን ቃል ለመማር ብንሞክር በጣም በቀላሉ እንረዳዋለን፣ ይገባናል። አይገባንም ብለን አናሳምን። ስህተት ነው ሌላው ጋር ያለው ሁሉ ብለን አንቃወም። ከዚህ በፊት የማናውቀው ነገር ከተነገረን ስህተት ነው ብለን አንደምድም፣ አንደምድም guys። እሺ፣ እሱን ያዝ እናድርግና አንዲት ነገር አሁን ዝም ብዬ highlight ላድርግላችሁ። ምናልባት ሰዓት ያስኩኝ መሰለኝ። እኔ እንኳን ዝም ብዬ አንድ 2 ደቂቃ ልሂድበት እንዴ guys ካለባችሁ።
ይቻላል። አኬ ግን አቡ mic አንድ የሚከፍት
እኔም ቦታ ሊያዝ in case somebody የሚገባ ከሆነ ይወረድና ቃለ ሕይወት ያሰማልን። አኬ በርቱልን።
ቃለ ሕይወት ያሰማልን። አኬ ቀጥል፣ በርታ።
የተመጣ ሰውዬ። እሺ፣ እና ምንድን ነው አንደኛ መጽሐፍ ቅዱስ ይመሰክራል ይህንን።
መጽሐፍ ቅዱስ ይመሰክራል። In a sense ራሱ ኢየሱስ ተናግሯል። ኢየሱስ ተናግሯል። ምን ብሎ? ወደ አምላኬ ወደ አምላካችሁ፣ ወደ አባቴ ወደ አባታችሁ ብሎ አምላኬ አለ። አምላኬ ያለው መቼ ነው? ከተዋህዶ በፊት ያለው ስጋ ነው አምላኬ ብሎ የተጣራው? ከተዋህዶ በፊት ያለው ስጋ ነው አምላኬ ብሎ የተጣራው ወይስ ስግው ቃል ኢየሱስ ነው አምላኬ ብሎ የተጣራው? ማን ነው guys? ማን ነው አምላኬ ብሎ የተጣራው? ማን ነው? እስቲ እንደው በጌታ ይሄ ይከብዳል ለክርስቲያኖች። ክርስቶስን ይሄ እኮ ለክርስቲያኖች እኮ አይከብድም። ይሄ በጣም ቀላል ነው፣ ቀላል ይመስላል። Okay። ስለዚህ መረጋጋት ብቻ ነው የሚጠበቀው እና መጸለይ። Okay, so ምንድነው አምላኬ ብሎ ሲጣራ፣ ኢየሱስ አምላኬ ብሎ ሲጣራ የተጣራው ከተዋህዶ በፊት ያለው ስጋ አይደለም። ከተዋህዶ በፊት ያለው ስጋ አምላኬ እያለ ሳይሆን ስግው ቃል ኢየሱስ ነው አምላኬ ብሎ የተጣራው። ስግው ቃል አምላኬ ብሎ ከተጣራ አብ ለስግው ቃል አምላኩ ተብሎ ይነገርለታል። ይኸው ኢየሱስ ነው የተናገረው። አንድምታችን ከዛ በኋላ ምን ብሎ ፈታው? አንድምታችን ኢየሱስ አምላኬ ብሎ ሲጣራ፣ ኢየሱስ አምላኬ ብሎ ሲናገር አንድምታውን ብሎ ይፈተዋል፣ በስጋ ይፈጥረዋልና ይላል። ኢየሱስን አብ በስጋ ይፈጥረዋል። በምን? በስጋ፣ በስጋ፣ በስጋ። አየህ፣ አምላኬ ሲል ልክ አርዮስ ቃል ራሱ የተፈጠረ ነው ብሎ ስለሚያምን እንደዛ ብለህ እንዳታስብ ማለት ነው። እንደዛ ብለህ ደግሞ እንዳታስብ መጠንቀቅ አለብህ። ስለዚህ በስጋ ፍጡር ስለሆነ፣ በስጋ ፍጡር ስለሆነ አምላኬ ብሎ ተናገረ። ይሄ ቀላል አይደለም ማለት ይሄ ካልገባን ምን እንደሚገባን ማለት አስቀድመን የያዝነው ነገር እሱ ስለሚይዘን ነው እንጂ እረዳዋለሁ።
እንግዳ
እሱን እረዳዋለሁ እንዳልኳችሁ ማለት አስቀድመን የያዝነው ነገር ስላለ ነው እንጂ ቀላል ነው guys፣ ክርስቶስን ቀላል ነው። Please እኔ እናንተን እንደው እለምናችኋለሁ እግዚአብሔርን፣ እኔም ስላልኩኝ ማንም ስላለም አይደለም ማለት ይሄ በጣም ቀላል ነገር ነው። በተቻላችሁ አቅም ግን ተረጋጉና በክርስትና ውስጥ ማደግ እንዳለ መጀመሪያ እመኑ። አውቀን አልጨረስንም ሁላችንም፣ እሱን እወቁ። ከዛ በኋላ ሁሌም ቢሆን ምንድነው የክርስትና ትምህርትን ስትመዝኑ ሁሌም የምላችሁ በማን ነው የምትመዝኑት? በአክሊል። እሺ፣ አክሊል ምን አለ ነው? Of course አይሆንም። Okay፣ በአክሊል የሚመዘን አለ ክርስትና? በፍጹም። Okay፣ በሆነ መምህር ነው አይደለም። የትክክለኛነት መመዘኛ ቅዱስ ትውፊት ነው። የትክክለኛነት መመዘኛ ሁሌም ቢሆን ቅዱስ ትውፊት። ቅዱስ ትውፊት የቤተ ክርስቲያን ሕይወቷ ነው guys። የቤተ ክርስቲያን ሕይወቷ ቅዱስ ትውፊት ስላለ በሱ ሁሉም ነገር የሚመዘነው። ቅዱስ ትውፊት የቤተክርስቲያን አስተምህሮ ነው። ባጭሩ የቤተክርስቲያን አስተምህሮ ከጥንት ጀምሮ የመጣው ማለት ነው። ከጥንት ጀምሮ የመጣው። በውጩ ዓለምስ ምን ይባላል ተብሎ ይጠይቃል። በነገራችን ላይ እሺ፣ አሁን ክርስትና ኢትዮጵያ ውስጥ ያለ ብቻ ያለ እኮ የሚመስላቸው አንዳንድ ሰዎች ይኖራሉ። በውጭ ዓለምስ ምን ይባላል? እኛ ሀገርስ ምን ይባላል? የእኛ ሀገር እንደውም በጣም በስፋት ያለው እንደውም እኛ ሀገር ይመስለኛል ይሄ ነገር by the way፣ ይሄ ፍጡር ፈጣሪ የሚለው በተለይ ሃይማኖት አበው ላይ በጣም በርካታ ነው ያለው። እንደነዚህ አይነት ጥያቄዎች by the way 14ኛው ክፍለ ዘመን አካባቢም ወደ አርመን አካባቢ እንደውም አንድ ሰሞኑን እያሳየ የነበረ አጋጣሚ አንድ የሆነ እንትን ልኮልኝ ናቱ አንድ ያላስተዋልኩት Gregory of Tatev የተባለ አንድ በጣም ድንቅ ሰው አለ። Gregory of Tatev ፈላስፋ ነው፣ plus theologian ነው። በጣም ድንቅ ሰው ነው። በጣም ድንቅ ሰው ነው። ልክ በካቶሊኮቹ ዓለም ቶማስ አኪነስ የሚባል ሰው ታውቃላችሁ አይደል? ቶማስ አኪነስ theologian ነው፣ plus ደግሞ philosopher ነው እና ልክ እንደዛ እንደማለት ነው። ማለት ያኛው የካቶሊኩ ይህ ነው ወደ scholasticism ኡ በጣም የሚያመራ ነው። ይሄ mystical የሆነ ቴዎሎጂን የያዘ ሆኖ ግን philosopher ም ጭምር ነው እና Gregory of Tatev ይህኑ ነገር አሁን ይደግመዋል። ኢየሱስ ሁሌም ሲናገር ከንስጥሮሳዊነትም plus ደግሞ ከአውጣኪያዊነትም ከሁለቱም ጽንፍ ለመራቅ እያለ፣ ከአውጣኪያዊነትም ከንስጥሮሳዊነትም እያለ ሲናገር ክርስቶስን both created and uncreated እያለ ነው የሚናገረው። የተፈጠረም ያልተፈጠረም። ማንን? ክርስቶስን። ከዛ በፊት ያሉ እነ ቅዱስ ሳዊሮስ የተዋሕዶ ተንታኞች እነሱ ናቸው። እና የቅዱስ ቄርሎስ okay፣ ማን ነው እስቲ እንዲህ ብሎ ያላስተማረ? እና ይሄ በጣም ግልጽ ትምህርት ነው። ለማንኛውም ግን መለስ አድርጌ ግን ስነግራችሁ ኢየሱስ ተናግሮታል። አለቀ። የእምነታችሁ ጀማሪ እና ፈጻሚ ኢየሱስ አለው። ምናልባት መጽሐፍ ቅዱስን አክሊል ለራሱ ለገዛ ጥቅሙ ተጠቅሞት ነው ብላችሁ እንዳታስቡ። ግን ምን ሰጠኋችሁ?
የኔ ተወዳጅ ምንድን ነው የሰጠኋችሁ? ማለት አምላኬ ብሎ ስለተናገረ በቃ በስጋ ስለተፈጠረ ነው ወይም በስጋ ፍጡር ስለሆነ ነው ብዬ ዝም ብዬ እንዳልደመድም፣ ማለት በራሱ ዝም ብሎ ጥቅሱን ጠምዝዞ ነው ብላችሁ እንዳታስቡ። ምንድን ነው የሰጠኋችሁ? ለምሳሌ የክርስቲያን አንድምታ መጽሐፍ ምን የሚለውን በስጋ ይፈጥረዋል። ለምንድን ነው በስጋ ይፈጥረዋል የሚለውን ማስቀመጥ የፈለጉት? ራሱን ቃልን እግዚአብሔር ፈጥሮታል ብሎ ስለሚያስተምር ከዛ እንድንጠነቀቅ። በስጋ ግን በቃ ተፈጥሯል። ስለዛ በስጋ ፍጡር ነው። ስለዚህ ስግው ቃል አምላኬ ይላል። አሁን ኢየሱስ አንድ ይህንን ያዙ። ኢየሱስ ራሱ መስክሯል። የእምነታችሁ ክርስቲያን ወንድም እህቶቼ የእምነታችሁ ጀማሪም ፈጻሚም በቃ አለ። ማንም ማንም አሁን ኢየሱስን አያስቆምም። ማንም። ከዛ በጣም የሚያስገርመው ከእርሱ የተማሩ ሐዋርያት ይህንኑ ደገሙት። ለምሳሌ ታላላቅ ሐዋርያት ጴጥሮስ፣ ጳውሎስ። Okay፣ ጴጥሮስና ጳውሎስ። ጳውሎስ ለምሳሌ ኤፌሶን ምዕራፍ 1 ቁጥር 4 ላይ የኢየሱስ ክርስቶስ አምላክና አባት ብሎ ተናገረ። የኢየሱስ ክርስቶስ ምን አምላክና አባት? የኢየሱስ ክርስቶስ አምላክና አባት። ለምን አምላክ አለ? ለምንድን ነው አምላክ ያለው? አምላክ ይባላል። የስግው ቃል፣ አሁን ስግው ቃል ማለት ከተዋህዶ በኋላ ነው እንግዲህ ኢየሱስ ክርስቶስ እንግዲህ የተዋህዶ ስሙ ነው። ሰው ለእርሱ አብ አምላክና አባቱ ተብሎ ይጠራል። አዎ ይጠራል። በቃ ይኸው አለው መጽሐፍ። ምንም ወደዚህ ወደዛ ማድረግ አያስፈልገንም። No አክሊል መጽሐፍ ላይ ስላለ ብቻ እንደዛ አይደለም። ትርጓሜ አለበት። ትክክል። አሁንም አክሊል ለራሱ እየጠመዘዘ ነው ብላችሁ እንዳታስቡ የኔ ተወዳጆች። ምን እሰጣችኋለሁ? የቅዱስ ዮሐንስ አፈወርቅን። ቅዱስ ዮሐንስ አፈወርቅ 14ቱን የቅዱስ ጳውሎስን መልእክታት እንደምታውቁት ተርጉሟል። Okay፣ ይሄኛውን መጽሐፍ በተረጎመበት ስብከቱ homily ው ላይ የኤፌሶን መልእክትን ምዕራፍ 1ን ምን ብሎ የሚናገረው? Incarnate ላረገው ለእርሱ አዎ አምላኩ ይላል። Incarnate ላረገው ለእርሱ አምላኩ። ምንድነው ታዲያ የምንፈልገው? ጴጥሮስም ይህንኑ በመልእክቱ ይደግመዋል። By the way የኢየሱስ ክርስቶስ አምላክና አባት ይለዋል። የኢየሱስ ክርስቶስ አምላክ አብን እና ኢየሱስ የእምነታችሁ ጀማሪና ፈጻሚ ካስተማራችሁ እናንተ ከኢየሱስ ተማሩ። ኢየሱስ okay፣ ከኢየሱስ ነው የምንማረው። ከኢየሱስ ሐዋርያት ደገሙላችሁ። ከዛ በኋላ አባቶቻችን ይህን ነው ማለት ሐዋርያት by the way አዲስ ትምህርት መፍጠር አይችሉም። አይ ይችላሉ? እስቲ የእምነታችን ጀማሪዎች ናቸው፣ አስጀማሪዎች ናቸው። የእምነታችን ሐዋርያት ናቸው። Guys እስቲ እምነታችንን የሚያስጀምሩት፣ ይህንን ቅዱስ ትውፊቱን የሚያስጀምሩት ሐዋርያት ናቸው ወይስ ነቢያት? ሁለቱም አይደሉም። እነሱ አያስጀምሩም። የሚያስጀምረው እግዚአብሔር ብቻ ነው። ሃይማኖትን የሚያስጀምረው፣ ቅዱስ ትውፊትን የሚያስጀምረው እግዚአብሔር ነው። እግዚአብሔር ያስተላልፋል፣ ይሰጣል። ሐዋርያቱ ተቀበሉ ተቀበሉና አስተላለፉ። አባቶቻችን ደግሞ ይኸው አቆዩልን። እስካሁን በቅብብሎሽ መጣ ሃይማኖቱ። ያንን ነው የምናስተላልፈው። እና መጽሐፍ ሲናገር ምን ይላል? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ አይደል የሚለው። የኔ ተወዳጆች፣ ይህ ሃይማኖት ቀላል ነገር አይደለም። በጣም sensitive ነው። Okay፣ በጣም sensitive ነው። ስለዛ በጣም ጥንቃቄ ይፈልጋል። ዝም ብለን እንደዚሁ በስሜት ብቻ የምንሄድበት ነገር አይደለም። Okay፣ so ምንድነው? በጣም በጥንቃቄ የተቀበልነውን በቅዱሳት መጽሐፍት ያለውን አባቶች in general ያስተላለፉልንን ነገር እሱን ይዘን ልንቀጥል ይገባል። ስለዚህ አሁን ማወቅ ያለባችሁ ነገር ምንድን ነው ከተባለ አንድ ኢየሱስ እርሱ አንድ ጌታ ነው። አለቀ። ኢየሱስ ስንት ነው? አንድ ነው። ኢየሱስ ሁለት አይደለም። ኢየሱስ ሁለት አይደለም። ኢየሱስ አንድ ነው። አንድ ሲባል እንደ Eutychianism ነጠላ አንድም አይደለም፣ Monophysite አይደለም፣ Miaphysite ብለው የሚጠሩት ነው። ምንድነው? ነጠላ የሆነ አንድ ሳይሆን ውህድ የሆነ አንድ ነው። ይህ ሁለትነት of two natures የተባለ ነው። ኢየሱስ አንድ ባህሪ ነው ሲባል ከሁለት የሆነ አንድነት ነው። ከስንት? ከሁለት፣ ከአምላክነት ከሰውነት። አምላክና ሰው አንዱ ነው። አምላክና ሰው አንድ ሲሆኑ የሁለቱ ባህሪያት properties መገለጫዎቹ እያንዳንዳቸው ተጠብቀው ነው የሚኖሩት። አለቀ። እያንዳንዳቸው ተጠብቀው ይኖራሉ። Okay፣ ይህ የክርስቶስ ኢየሱስ አንዱ ባህሪ ይኸው ይሄ እንበለውና የክርስቶስ አንድ ባህሪ ነው እንበልና ይህ አንዱ ባህሪ የተፈጠረ ነው ወይስ ያልተፈጠረ?
ተብሎ ቢጠየቅ ሰው ምንድን ነው አልኳችሁ? ምን መልሳችን እንዲህ ተብሎ ይጠየቃል። By the way በውጩ ዓለም ላይ እኛን ይጠይቁናል እንደዚህ ብለው። እና ውጭ ላይ አሁን ይሄ አንዱ ባህሪ ያው በቃ ያልተፈጠረ ተብሎ ቢሰማ ቅዱስ ሚካኤልን ምን ራሱ እንደሚሉኝ ውጭ ያሉ ወንድሞቻችን፣ ጌታ ኢየሱስ በስመ አብ፣ ይሄ በጣም shame ነው። ጌታን በስመ አብ እንደዚህ ብለው የሚጠይቁን Chalcedonian ወንድሞቻችን ናቸው። ማለት ጉባኤ ኬልቄዶን የሚቀበሉ ወንድሞቻችን። Okay፣ ክርስቶስ አንድ ባህሪ ነው ያለው። አዎ፣ እንግዲያውስ የአንዱ composite የሆነው ውህድ የሆነው ባህሪ ፍጡር ነው ወይስ ኢ ፍጡር፣ የተፈጠረ ወይስ ያልተፈጠረ፣ created or uncreated ብለው ይጠይቁናል። ምንድነው መልስ? የተፈጠረ ካልክ፣ የተፈጠረ ብቻ ካልክ አንተ አሪዮስ ነህ፣ አሪዮሳዊ ነህ። Okay፣ አይ ያልተፈጠረ ነው ካልክ፣ ስለዚህ ያልተፈጠረ ነው ካልክ ማለት ኢ ፍጡር ነው ካልክ ምንም የተፈጠረ ነገርን እያሳየህ አይደለም። ስለዛ ሰውነቱ ጠፍቷል ማለት ነው። Eutychians ነህ ተብለህ ልትነገር ነው። እንዲህ እንደዚህ የሆነ የለም አጣብቂኝ ውስጥ ለመክተት እንዲህ አይነት ጥያቄ ይጠይቃሉ። ማለት የሚከቱ መስሏቸው፣ actually መስሏቸው። በምን መልኩ ነው ግን የሚመልሱት? በምን መልኩ የሚመልሱት ወንድሞቻችን እዛም ያሉት? ኧረ አንዴ ላሳያችሁ፣ ቆይ አንዴ ላሳያችሁ እንዴት እንደሚመልሱ ማለት ነው። አይ በጌታስ እስቲ አልችልም መሰለኝ። ቆይ አንዴ እናንተ ሰዎች አንዴ ቆይ hotspot ላብራና አንዴ ቴሌግራም connect።
ሰላም ለዚህ ቤት።
ሰላም ለዛኛው ቤት።
ለየትኛው ቤት?
አብረን
አቡ ቤት ነው።
አብረን ላለንበት ቤት፣ ኢዮብ ለሚወጣበት ለሚወርድበት ቤት።
ጋዲ from ሳሪስ ይላል። እንዴት ነህ?
የእንግሊዝኛ phobia እኮ ችግር ነው እኮ አንዳንዴ።
እንዴ ተቸገረ እኮ ይሄ ወንድማችን።
እ?
ይሄ ወንድማችን በጣም ተቸገረ። እንግሊዘኛ በጣም እንትን እያለው ነው፣ እየመራው ነው፣ እንዲያወራ ምናምን እየገፋፋው ነው።
አንተ ዝም በል ዮሐዴ፣ አንተ ዝም ብለህ of course ብል፣ of course።
Of course.
ምንድን ነው የምትቀበሉት ሰው ካለ ወይ እስከዛ ድረስ እየተቀበልን ቆያ፣ ካልሆነ አኬ እስኪመለስ ድረስ።
ይኸው ተመልሷል።
አያስወራም።
ይቀጥላል።
እኮ ነው።
በቀጣይ እንትኑ
እንኳን አውቆ አጥፍቶ ቢቆይ።
እንዳናወራ ወደ ቁም ነገር ይላል ዳይ።
I really wonder ዮሐዴ፣ I really wonder አለ።
ፏ ብለሃል ዛሬ ደግሞ አኬ።
አዲስ እንደዛልሽ እታች ራስሽን
አኬ ፏ ብለሃል ደግሞ። ቆይ እስኪ አኬ ቁርጡን እናድንቅለት። አይ ፏ ብለሃል።
ፀጉሬን ተቆርጬ ነው እባክህ።
ተወው ተቆርጬ ትላለህ እንዴ? ምንም ይቆረጣል። ወለወል ይበል።
የፂሙን መርቀውለት ነው።
ኧረ እኔ እኮ መቼ እንደተሸማቀቅኩ ታቶ ነገሩ እዚህ ላይ አይወራም።